ራሱ ራሱ
ማለት ቲክቶክ እኔ ከፍቼ እንዲያው ቢያንስ ወር እንኳ ይሆነኛል። ቲክቶክ አዲስ ነኝ። በዛን ሰዓት ኢየሱስ ማለት ለእኔ ማለት የሆነ ሃይማኖት ብታነሳልኝ እኔ በዛን ሰዓት የነበረ ስለ ሃይማኖት ግንዛቤ በጣም serious ነው፣ ማለት በጣም መጥፎ ነው።
ችግር የለውም።
እዛ በኋላ እየለመድኩ በጣም በጣም ከባድ ነበረ። ግን እሱ የመጣበት እንትን በክርስትና እምነት ሆኖ እንደዛ ሲለኝ okay አልኩና ግን እኔ ቲክቶክ ላይ በጣም ትንሽ ነበርኩኝ።
ተረድቻለሁ።
በጣም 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 እንደዚህ አይነት አገነዛዘብ የለኝም። ቲክቶክ የከፈቱት በዛን ሰሞን ነበረ፣ እውቀቱም የለኝም። በ account መጀመሪያ ጀምሮ የሚሳደበው ነገር ግን እሱ የተናገረኝ ነገር ግን እስላሞች ራሱ ተረድተውታልና okay ቀጥሉ።
አይ ችግር የለውም። ችግር የለውም። ተባረክ ኤልያው፣ ችግር የለውም። ተረድቻለሁ። ዳጊና ቢኒ ሰላም በሉንና ከዛ መርጌታ እድል ልስጣቸው። Mic ከፍቶ ስለነበረ ዳጊ ቢና ሰላም በሉ። ድምጻችሁን አልሰማሁም።
እሺ ብሩኬ፣ ሰላም ሰላም፣ ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? ጌታ ይባርካችሁ። ዳንዬ፣ መሲ፣ ቢኒ፣ ኤርሚዬ፣ መሪ ጌታ፣ ማን ነበር ስሙ የወጣው አሁን? ኤልያው።
እኔ እንኳን ሰላም አልልህም ዳጊ።
ኤርሚዬ ምን ነው?
የኔን ተወው፣ እንነጋገራለን በውስጥ።
ነው ደውለህ ምናምን ነበር እንዴ? ተኝቼ ነበረ ኤርሚዬ፣ ገና መነሳት።
አልደወልኩም፣ ግን ዘግተኸኛል። ሰሞኑን ምን እንደሆነ
አዎ፣ ሰሞኑን እነግርሃለሁ። በጣም I'm sorry busy ሆኜ ነው። ተባረኩ። ከነገ በኋላ እፈታለሁ ቲክቶክ እንትን ሲል። ተባረኩልኝ። ሁላችንም ታች ያላችሁንም ወዳችኋለሁ። ደበሌም ገባሁ እንግዳ ይመስለኛል። ሰላም ብያለሁ። ኤርሚዬ ተባረኩ። ብሩክዬ ተባረኩ።
ተባረክ ዳጊ፣ እንኳን ደህና መጣ። ስላየው በጣም ደስ ብሎኛል። ቢና።
ዳጊሻ የተባረክ ወንድምነት ስቃለ ነው ያለ ጨዋታ እንደዚህ አንዳንዴ ያስፈልጋልና ቢኒሻ ወጣ። Okay።
እንደወድ ታውቃለህ።
እንዴ በደንብ በደንብ።
እሺ።
በደንብ ዳጊ፣ እኔም በጣም ነው የምወድህ። ተባረኩ። መሪጌታ በጣም ይቅርታ ቅድም አስቁመነዋልና ከትልቅ ይቅርታ ጋር እንግዳውን እንቀበል ብለን ነበረ። ወንድምነት ይቀጥሉ። I think እሳቸው ምሽቱ ይመስለኛል መሪጋ ሜላም መጥቷል።
አዎ መርጌታ ይቀጥሉ። ቢና ኔትወርክ ይመስለኛል ያስወረደ። Okay ገባ። እሺ።
እሺ ይሰማሉ አሁን ወገኖች? እያወራሁ እኮ ምንም ድምፄ ሊወጣ አልቻለም።
ኔትወርክ ይሆናል ቢናይ።
Yeah, network variate እያደረገ ነበር። እሺ ሰላም ለእናንተ የሆኑ ወገኖች፣ የጌታ ሰላምና ጸጋ ይብዛላችሁ። ብሩክ የተባረክ። በጣም ጥሩ የሆነ በእርጋታ ልታስረዳው እየሞከርክ እንዳለ እየሰማው ነበር የሆነ ሰዓት ላይ። መሪም እንደዚሁ ዳጊዬ፣ ሁላችሁንም እዚህ ስላገኘኋችሁ፣ ሜሎስ welcome። ሳላይ ብዙ ጊዜ ሆኖኛል። ሁላችሁንም የጌታ ጸጋ ይብዛላችሁ። ተባረኩ።
አሜን። ቢናዬ ተባረክ። እሺ ሜላ ሰላም ትሉናላችሁ። ዕብራዊት ሰላም በሉንና ለመርጌታ እንስጥ። እንኳን ደህና መጣችሁ።
ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ ወንድሞች እዚህ ያላችሁ፣ እንዲሁም 900 አካባቢ የምትጠጉ ቤተሰቦች የጌታ ጸጋ፣ ሰላም፣ ምሕረት ከሁላችን ጋር ይሁን።
አሜን። እንኳን ደህና መጣ ሜላዬ። Okay ዕብራዊት ወርዳለች። እሺ መርጌታ ይቀጥሉ።
መልካም። እሺ፣ ይሰማል?
ይሰማል? አዎ፣ በደንብ።
መልካም። እሺ፣ እግዚአብሔር ይመስገን። እንግዲህ ያየነው ነገር ይሄ ጽላት፣ ታቦት የሚባሉ ሁለት ነገሮች ናቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታወቁ። ከብሉይ ኪዳን አንጻር እንደምታዩት ምናልባት ሁላችሁ ታውቁታላችሁ። ከዚህ በፊትም የታየ ነው። ይሄ የብሉይ ኪዳኑ ታቦት ነው ማለት ይቻላል። ሌላም አይነት ቅርጾች አሉ፣ የተለያየ ነገር ነው። እነዚህ መለጉያዎች ከዚያ እንዳይወጡ የተደረጉ፣ እዚህ ውስጥ ደግሞ የስሬት መክደኛም አለ። እዚህ ኪሩቤሎች እንትን ያለበት፣ ከዛ ከታች ያለ የምታዩት ሳጥን እና በዚህኛው ይሄ ከፈፍ ያለበት መካከል ላይ ጽላቱ የሚቀመጥበት ነው። እኔ የምሰጥህ ምስክርነት ምናምን ነገር የሚለው ቅርጹ እንግዲህ የተለያየ ምናልባት ኤርሚ ብዙ ሊያወጣልን ይችል ይሆናል። ወደ አዲስ ኪዳን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ ግን ይሄ ነው። ይሄ ነው እንግዲህ መንበር የሚባል ጽላ መንበር የሚባል ይሄ ነው። በተለያየ አይነት መልክ ሊኖር ይችላል። ይሄ የምታዩት ከእንጨት የተሰራ ነው። አብዛኛው በገጠር አካባቢም ሆነ በከተማ ግን ብዙ ጊዜ እንትን አለ፣ በላሜራ የተሰራ ነው። ይሄ እንደዚህ ሆኖ ይሄ የምታዩት ከላዩ ላይ መስቀል ያለበት ነው። ከሰው ቁመት በላይ ነው። ከዛ በኋላ ይሄ ስዕሉ የምታዩት ስዕል ይታያል። ግን ይሄ ስዕል ማለት ነው አይታይም?
ይታያል።
እዚህ ስዕል ላይ እዚህ ሆኖ ነው የሚቀደሰው። እዚህ ሆኖ ነው እንትን የሚለው፣ እዚህ ጋር ያደርገዋል። እዚህ ምን አለ? ትሪ አለ። ታቦት የት ይቀመጣል? የደብሮ አለቃ አንዳንድ ጊዜ ማለት ነው ወጣ የሚል ማያምናቸው ሰዎች ምናምን ነገር ካሉ እዚህ ውስጥ ይሄ ይከፈትና እዚህ ውስጥ ይቆለፋል። እዚህ ውስጥ ይቆልፈዋል። ምኑ? ታቦቱ። ከዛ ቅዳሴ የሚቀደሰው የሚፈተተው የት ይሆናል ማለት ነው? እዚህ ስዕሉ ግድግዳ ውስጠኛው ግድግዳ ላይ ነው ያለው። አሁን እንደዚህ ይታያል እንጂ በዚህ በስዕሉ መካከልና እዚህ ጋር ክፍተት አለ ማለት ነው። እዚህ ውስጥ ቢያንስ እስከ 80 የሚያህል ሴንቲሜትር ርቀት አለው። እዚህ ሆኖ ነው ምን የሚለው ይሄ ቅዳሴ የሚፈተተው ማለት ነው። የሚፈተተው እዚህ ውስጥ ነው። እዚህ ጋር አድርጎ ነው። ምን አለ? ጻሕል የሚባል መፈተቻ፣ ጻሕል የሚባል ሳህን ነው፣ ትሪ ነው። እሱንም ሌላ ጊዜ ወይም ላሳያችሁ እችላለሁ። እና እዚህ ውስጥ ቆልፎት ነው የሚሄደው። ማይቀድስ ከሆነ ቆልፎት ይሄዳል። ከዛስ እዚህ ታቦት ይኑር አይኑር ማንም አያውቅም። ቀድሶ መውጣት ብቻ ነው እንጂ ማንም የደብሩ ካህንም ይሁን ሌላ ተጋባዥ አገልጋይም ይሁን ህብስቱ እዚህ ጋር ብቻ ጻሕሉ ይኑር። ጻሕሉ ካለ እዚህ ጻሕሉ ላይ አድርጎ እንጂ ከታቦቱ ጋር ምንም ግንኙነት የለውም። ምኑ? ህብስቱ ወይ ደግሞ ስጋ ወደሙ የሚባለው ነገር ከታቦቱ ጋር ምንም አይነት ህብረት፣ ምንም አይነት ግንኙነት ንክኪ የለውም። ይኑር አይኑር ሳያውቅ ነው። ስለዚህ ዲያቆኑ በዚህኛው በኩል ሲዞር፣ በዚህ ሲዞር ይዞራል። በዚህ ሲዞር አራት ማዕዘን ነው የምታዩት። በዚህ በሚዞርበት ጊዜ ልብሱ እንኳ ተጠንቅቆ ነው ከዚህ ጋር እንዳይነካካ፣ ከዚህ ከሳጥኑ ጋር እንዳይነካካ። ለምን? ታቦት አለ ተብሎ ስለሚታመን አይቶ አረጋግጦ ግን አይደለም። ሲፈልግ ይሄ እንትን አለ፣ ግምጃ ቤት የሚባል አለ። ግምጃ ቤት የሚባል አለ። በጠንካራ ብረት የታቦት ማስቀመጫ ሰርተው ያስቀምጣሉ የደብረ አለቆች። ግምጃ ቤት ነው ያለ። እዚህ ምን ይቀደሳል? ቅዳሴ ይቀደሳል ነው ብለው ቅዳሴ ይቀደሳል። ምክንያቱስ ሌሎች ሰዎች ታቦቱን ገልጠው የማየት ታቦቱ ምን እንደሆነ ለማወቅም ጥረት ማድረግ ስለማይችሉ ማን ብቻ ነው የሚያየው? የደብሩ አስተዳዳሪ ብቻ ነው። ስለዚህ እሱም ቢሆን ታቦቱ ያለው ግምጃ ቤት ያስቀምጥና ማለት የዚህ የንዋየ ቅድሳት ማስቀመጫ አለ፣ አንድ ክፍል የሚሰጥ አለ። ብዙ ጊዜ እዛ ነው የሚቀመጠው። በርካታ ጥሩ ጥሩ የሚባሉ መጽሐፍትም ሆኑ ታቦቱ እዛ ወስዶ ያስቀምጣል። በርካታ ታቦታት ቢኖሩ እዛ ነው የሚደረደሩ። እዚህ አይደለም። እዚህ አንድ ታቦት ነው። እዚህ አንድ ታቦት ነው። ድርብ ታቦት አለ ቢባል እንኳ ይሄው ታቦት ነው የሚወጣው። ይሄው ታቦት ነው የሚወጣ። ምክንያቱስ የአርሴማም አራት ታቦታት ቢኖሩ፣ አንድ ቤተ ክርስቲያን ላይ አራት ታቦታት ቢኖሩ አንዱ እዚህ አድርጎታል አይደል? ይሄው ብቻ ይወጣል። ነገም ይሄው ብቻ ይወጣል። ከነገ ወዲያም ይሄው ነው የሚወጣ። ምክንያቱስ ሰው አርሴማ ድርብ አለ ሲባል የሚወጣ ታቦት ግን በኩረ ታቦቱ ነው። የሚካኤል ከሆነ ዋናው የመጀመሪያው ያ የሚካኤል ታቦት ይወጣል።
የአርሴማስ አለ ተብሎ ለሕዝብ ይታወጃል። ይኸው አርሴማን እዚህ አስገብተናል፣ ድርብ ታቦት አስገብተናል ይባላል እንጂ ምን አይባልም ማለት ነው። ይኑር አይኑር እንዴ ምንድን ነው የሚካኤል አወጣችሁ እሳ ምንድን ነው የገብርኤል ወጣ የማለት አቅም ያለው የለም። ዲያቆኑም ቄሱም ማንም ቢሆን እሱ እዚህ ያስቀመጠውን ብቻ ነው ምንም ይለው የሚወጣው። እና አሁን ልክ አንድ ታቦት ብቻ ከዚህ ቤተክርስቲያን ሊወጣ ይችላል። አሁን አዲስ አበባ ላይ አዲስ አበባና በዙሪያው ባሉ እንትን 247 ታቦታት ይወጣሉ። ነገ ዛሬ ወጥቷል። ዛሬ ወጥቷል። 247፣ 206 የጥምቀት ቦታዎች አሉ። 106 የጥምቀት ቦታዎች አሉ። 247 ጽላቶች ደግሞ ይወጣሉ ማለት ነው። 247 ጽላቶች በአንድ ቦታ ላይ 11፣ 19 እንደዚህ አይነት ነገር ሲኖሩ ታቦታት የሚቀደሰው በአንዱ ነው። ሌሎች ታቦታት አጃቢዎች ሚዜዎች ናቸው ማለት ሚዜዎች ሚዜ መሆንም አይችሉም። ሚዜ ማን የማን ሚዜ ሊሆን ማን የማን ሚዜ ሊሆን ይችላል? ተራ አለ፣ ተራ አለ። ከዛ በኋላ ተረኛው እንትን እንዲል ይደረጋል። እና በደንብ ልብ ብላችሁ ይሄ መንበር ይባላል። ይሄ ምን ይባላል? መንበር ይባላል። የብሉይ ኪዳኑ ታቦት እንደማለት ነው። የብሉይ ኪዳኑ ታቦት እንደማለት ነው። ይሄ የምኑ የጽላቱ ማስቀመጫ። ጽላቱም ቅድም እንዳየነው አልፋ ኦሜጋ የሚባል ፊደል የተጻፈበት ስለሆነ በምንም መንገድ መጽሐፍ ቅዱሳዊ ማድረግ አንችልም። ይህንንስ ምንም መጽሐፍ ቅዱሳዊ ማድረግ አንችልም። እንደዚህ አይነት ቁመት ያለው፣ እንደዚህ አይነት ኮተት ያለበት፣ አናቱ ላይ መስቀል ያለው፣ ጉልላት ያለው ስራ አልተባለም ለሙሴ። ለሙሴ ይሄን አልተባለ። ስለዚህ ምናልባት ጳውሎስ በዕብራውያን ላይ መሰዊያ አለን ቢል ይሄ ነው ወይ መሰዊያው? ዕብራውያን ላይ ያለው ይሄ ነው ወይ? ይሄ በቅርብ የተሰራ ነው። ከአፄ ዘርዓ ያዕቆብ ወዲህ ነው የተሰራ እንጂ ድሮ ይሄ አልነበረም። ከዚህ በላይ ያለው ነገር አልነበረም። እንዲሁ ልክ እንደ ጠረጴዛ አያችሁ፣ እዚህ ጋር ያለው አለ አይደለ? ከዚህ በታች ነው። ከዚህ በታች ነው። ይሄኛው የለም። በኋላ እየተሻሻለ እየተሻሻለ ዲዛይነሮች የተለያየ ነገር እየጨመሩ የተለያየ ነገር እየጨመሩ ነው እንትን ያደረጉት ማለት ነው። አሁን ቦሌ ሚካኤል ብታዩት አሁን በጣም ምርጥ የተባለለት ነው። 10,000 ብር ነው የተገመተው እና በነፃ ነው ግን የሰራላቸው ሰውየው ማለት ልጁ ጓደኛዬ ነው እና እሱ የሰራላቸው ጸጋዛዊ ይባላል። እሱ የሰራላቸው በነፃ ነው። 10,000 ብር ነው የተገመተው። ምኑ ይሄ ያውም በጊዜው አስቡ። አሁን ላይ እስከ 20,000 ይደርሳል ማለት ነው። ጽላቱ ግን ከ9,000 እስከ 11,000 ነው እዚህ ውስጥ የሚቀበረው፣ እዚህ ውስጥ የሚቀመጠው ጽላት። ስለዚህ ምንም እውቀቱ የሌላቸው ሰዎች ናቸው። መፈተቻ ነው። ስጋው ደግሞ የሚፈተትበት፣ ስጋው ደግሞ የሚሰዋበት። አንደኛ ስጋው ደግሞ ህብስት አይሰዋም። መሰዊያ በጭራሽ። ቁርባን የሚባል እንኳ በብሉይ ኪዳን የእህል ቁርባን ነበረ። የእህል ቁርባን ልዩ ልዩ አይነት የእህል ቁርባኖች ነበሩ። ልዩ ልዩ መስዋዕቶች ነበሩ። የደህንነት መስዋዕት የሚባል ልዩ ልዩ ዘዳግም ምዕራፍ 1 ጀምራችሁ እስከ ምዕራፍ 5 እና 6 ሁሉንም መሰዊያዎች ሁሉንም የመስዋዕት አይነቶች እዚያው አሉ ታገኛላችሁ። እና ምን ልላችሁ ፈልጌ ነው፣ እዚህ ጋር ነው የሚሰዋው እያሉን ያሉ ምንም ነገር እውቀቱ የሌላቸው ናቸው። ህብስት ነው የሚቆረሰው፣ ዳቦ ነው የሚቆረሰው። ሶስት ዳቦ ነው የሚጋገረው። ሶስት ዳቦ ይጋገራል። ዲያቆኑ ከዚያ አምጥቶ ሲሰጥ ለቄሱ ዲያቆናቱ አራቱ ቤተልሔም ይሄዱና ያንን የተጋገረውን ዳቦ ይዘው ይመጣሉ። ዳቦ ይዘው ይመጣሉ። እስከ 10 20 እንደዚህ ድረስ ይሰራል። ምንም አይነት ድግስ የሌለበት እሁድ ከሆነ፣ ምንም አይነት ድግስ የሌለበት እሁድ ከሆነ፣ በተለይ በዚህ ከአዲስ አበባ ውጭ ባሉ እና እስከ 40 ድረስ ይሰራሉ ካህናት፣ በርካታ ካህናት ካሉ ከዛ በኋላ እያንዳንዱ አንቀጽ የሚባል አለ። ያንን አንቀጽ ይታደላል፣ ይበላል። የቤተ መቅደስ ውስጥ ቁርስ ቤት እንደማለት ነው። ቁርስ ቤት በቃ ለካህናቱ ቁርስ ቤት ነው። ሰው እንደሚፈራው፣ ሰው እንደሚያከብረው፣ በመጋረጃ ተይዞ ሰው እንደሚያከብረው እንደሚፈራው አይደለም። መቁረር የሚባል ውሃ አለ። ያ መቁረር ውሃ ማውረጃ ማለት ነው። በዚያ እንትን እያደረገ ይበላል፣ ይጠጣል። ስለዚህ ሶስቱ ግን እዚህ ማን ማን ናቸው? ሶስቱ ለመስዋዕት የተዘጋጁ ሶስት ናቸው። ሁለት አይሆንም፣ አራትም አይሆንም፣ ሶስት።
ደጀ ሰላም ግን የሚበላ ካለ ለእኛ ነው ትተውልን የሚሄዱት እኮ ፕርስፎራውን።
እዚያው ትተው ነው የሚሄዱ። በትክክል። ቀዳሾቹ ራሳቸው ታዲያ ቀዳሾቹ ራሳቸው አንደኛ ያልቦ
ለእኛ ትተው ነው የሚሄዱት። እንዳታስተርፉ እየተባለ
ትክክል። ብዙም ስለማይቦካ፣ ብዙ ስለማይቦካ ሆድ ይይዛል። የሚገርም ኤርሚ አይተዋል። ሆድ ግጥም አድርጎ ነው የሚይዘው።
በጣም ነው ሆድ የሚነፋው። በጣም ነው ሆድ የሚነፋው።
በቃ በጣም ሆድ ይነፋል። ስለዚህ ከዚያ በኋላ እንዲሁ ክትፎ ያለበት፣ ጥሩ የሆነ የሀብታም ክርስትና ያለበት እዛ ሄዳችሁ የምትበሉ ከሆነ እንዴ እዚያው ያለው የሚቀረው ዲያቆን ነው። ሄዳችሁ ትቆነጥጥላቸው፣ ትቆነጥጠውና ግባ ትለዋለህ፣ ውስጥ ግባ። ከዛስ የኔን ድርሻ ይበላል። አንዱ ደግሞ ይገባና የአንዱን ድርሻ ይበላል። እንደዚህ አድርጎ አንዱ ብቻ ግን ለአምስቱም ተቆርሶ ይሰጣቸዋል። ለአምስቱ ተቆርሶ ይሰጣቸዋል። ምናልባትም የእጄን ግማሽ ግማሽ የሚያህል ይደርሳቸውና ወፍራም ነው። እሱን በልተው በቃ አለቀ። ከዛስ ዲያቆኑ ከውጭ ምን ያህል ሰው አለ ይለዋል። ምን ያህል ሰው አለ? ምኑ ቆራቢ ምን ያህል ሰው አለ? ሁለት ሰዎች ናቸው። ሁለት ሰዎች ናቸው። ለማን ሊቆርቡ የመጡ? ለራሳቸው እኮ አይደለም። የሆነ ክርስትና ካለ ለልጁ የሚቆርቡ ሰዎች ይመጣል። ለምን አይቆርብማ? ልጁ ዝም ብሎ ድራማ ነው የሚሰራው። ከንፈሩን ነው የሚያስነካው። ደሙን ጽዋው ላይ እንደዚህ እቺን ጣቱን ማለት ነው ነካ ያደርግና ያወጣል። ከዛ ከንፈሮቹን ያስነካል። ከዛ ስጋ ወደሙ ወሰደ ይባላል። በጣም እኮ ትልቅ ድራማ ነው እኮ እንዴ! እንኳንም እግዚአብሔር አብርሆትን ሰጠን። ትልቅ ድራማ ድራማ ነው። ቪዲዮውን አጥፉልኝ እሺ። እና ምን ልላችሁ ፈልጌ ነው። ስለዚህ ታቦቱ ሽንኩርት መክተፊያ ነው እንዲህ ነው ሲባል ሰዎች ሊመራቸው አይታችኋል ወይ? አይተናል። የሆነው ነገር ሁሉ አለ። እዚህ ውስጥ ታቦቱ እያለ ነው ወይ እዚህ የሚፈተተው ሲባል ደግሞ አይደለም። ነግሬያችሁ ይሆን? የሰሜን ሸዋ አቦ ቤተክርስቲያን 1 ዓመት ከ6 ወር ማለት ነው ታቦቱ በሌለበት ምን እየተባለ ቅዳሴ ግን እየተቀደሰ አንድ ታቦት ነው። አቦ ናቸው የሉም፣ ተሽጠዋል። ዲያቆኑና የደብሮ አስተዳዳሪ ተመካክረው ሸጡት፣ ተመካክረው ሸጡት። ከዛስ ማንም ያ ሁሉ ቅዳሴ እየተቀደሰ ክብረ በዓል እየነገሰ ክብረ በዓልም አለ፣ ሁሉ ነገር አለ። ግን ምን የለም? ታቦት ግን የለም። ሁለቱ ሲጣሉ፣ ዲያቆንና የደብረ አስተዳዳሪ ሲጣሉ ሄደና ለአቡነ ኤፍሬም ሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ለሳቸው ሄደ ጠቆመ። አባታችን ታቦቱ የደብረ አለቃ ሸጠውታል ሸጠውታል። ማንም የሰማለ የለም፣ ካህናት የለም፣ አልሰሙም። እኔ ነኝ ምስጢሩን ያወቅኩበት። በቃ ዝም በላሉት። እሁድኑ ማለት ነው በስንት እንትን ሄዱ፣ እዛ ቦታ ላይ ሄዱ። ልክ እሳቸው አዘናግተው ነው ሄዱ። እመጣለሁ አላሉ፣ ምን አላሉ። እመጣለሁ ካሉ እዚያ ቦታ አይገኝም። ቄሱን ለመያዝ ነበረ፣ ካህኑን እዚያው ለመያዝ ነበረ የፈለጉት። ልክ ሲመጡ መኪና ሲመጣየ ምንድን ነው እንግዳ የሚቀበልም እሱ ስለሆነ በኋላ በዚያው ጠፋ ጠፋ። ልክ እሳቸውን ሲያይ ጠፋ። ለምን? ጳጳስ ከሆነ ያለው የለበሰውን ልብስ ታቦቱ የተጠቀለለበትን ልብሶች አራት አምስትም ሊሆን ይችላል ግልጥልጥ አድርጎ የማየቱ ስልጣን ያለው ጳጳሱ ነው። ይሄን ያደርጋል። ሌላ ተጋባዥ እንዳለንማ የሚቀደስበት ይሄ መሆኑን ስለሚያውቅ ጠፍቶ ሄደ። ሲገቡ ታቦት የለም። የቅዳሴ ሰዓት ደርሷል። ታቦት የለም። እንዴ ናሉት እንትኑ ቀሳውስቱን፣ የት አለ አለቃው? ማን ነው አለቃው? ከዛ ቢፈልጉት በቤተልሔም ቢፈልጉ በዙሪያ ቢፈልጉ የለም። የት ሄደ? የለም፣ ጠፍቷል። አልነበረም ነበር እንጂ እዚህ አድሯል። እርሶን ሲያይ ነው የሄደ ያ ዲያቆን ከሳሽ ደግሞ እርሶን ሲያይ ነው የጠፋ። በቃ እንዳትቀድሱ አቁሟል። እዛው ህብስቱን እዚያው ብሉት አሏቸው። በቃ ብሉት እዚያው ከሚጣል ብሉት እዛው አሉ። ከዚያ ወጥተው ለምዕመናን ተናገሩ። ታቦት የለም፣ ሪፖርት ሰምቼ ነው፣ መረጃ ሰምቼ ነው ይሄን ነገር የመጣሁ። ታቦቱ የለም ተሽጧል ሲባል ስለሰማሁ ነው። እና ታቦት በሌለበት ነው እየተቀደሰ ያለ። አያቸው፣ ዓመት ከ6 ወር ታቦት በሌለበት። ታዲያ ምን ላይ ነው የሚሰውት? መስዋዕት መሰዊያ እያሉ የሚያጭበረብሩን ምን ላይ ነው የተሰዋ? ትሪ ላይ፣ ጻሕል የሚባለው ላይ፣ ጻሕል የሚባለው ላይ ደግሞ ጽዋ የሚባለው አለ። እርፈ መስቀል የሚባለው ደግሞ ማንኪያው፣ ይሄ ሾርባ ማንኪያ። በዚህ ነበረ ዝም ብሎ ዓመት ከምናምን ሁሉ ሲቀለድበት የቆየው። በኋላ ላይ የህዝብ ጥያቄ፣ ካህናቱም ራሳቸው መርጌታውም ሁሉ ጥያቄ ያቀረቡ። አባታችን አንድ ጥያቄ እንጠይቃሉ። አንደኛ፣ እስከ አሁን ድረስ ታቦቱ ከጠፋበት ጊዜ ጀምሮ የተደረጉ ተስካሮች፣ የተደረጉ የክርስትና ድግሶች፣ የተነሱ ክርስትና የተነሱ ዲያቆን እንትን ህፃናት ምን እናድርግ? ዳግመኛ ሊጠመቁ ነው ወይስ እንዴት ነው የሚደረገው? ጥያቄ የቀረቡ። ስርዓተ ፍታት ተደርጓል። ሰዎች ሲሞቱ ይፈቱ ነበረ። የሳልስት፣ የ12፣ የ80 እየተባለ ይሄ ሁሉ ተደርጓልና ድጋሚ እንደገና ክርስትና መነሳት አለባቸው ወይ? እዛ ዲያቆኑ እንዲናገር ተደረገ። እኔ ዝም በል ስላለኝ ገንዘብ ሰጥቶኝ ዝም አለ። በኋላ ግን እንደዚሁ እንትን ሲለኝ ከብዶኝ ነው የተናገርኩና ዓመት ከ6 ወር ሆኖታላል። ስለዚህ 1 ዓመት ከ6 ወር የሆናቸው ህፃናት ድጋሚ እንዲጠመቁ፣ ምክንያቱስ ቤተ ክርስቲያኗ የሚጠመቀው ታቦቱ ሲኖር ስለሆነ የትኛውም ስርዓት የሚፈጸመው ታቦቱን ማዕከል ያደረገ ነው። ማህሌት የሚኖረው ታቦቱ ሲኖር ነው። ቅዳሴ የሚኖረው ታቦቱ ካለ ነው። በቃ ታቦት ነው መሰረተ እምነት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረተ እምነት አምስቱ አዕማደ ምስጢር አይደሉም። ሰባቱ ምስጢራተ ቤተክርስቲያን አይደሉም። ታቦት በቃ ታቦት ነው፣ ታቦት ነው። እና ይሄው ግን ልላችሁ ፈልጌ ነው። ሽንኩርት መክተፊያ የሚለውን እሱን ነግሬያችሁ ልጨርስ። አንደኛ ማሳቀል መጽሐፌ ላይ ጽፌ ለጳጳሳት ሁሉ እንዲሁ አንድ ጳጳስ ማሳቀል መጽሐፍን ያልደረሰው የለም። ቅድም እንደነገርኳችሁ ራሴን ደብቄ በጠቅላይ ቤተ ክህነት ሌላ ስም ነው ያለኝ አውቋለሁ፣ እና አያውቁም። ስለዚህ ብፁዕ አባታችን ይሄ ጉዳችንን ያወጣው አንድ መጽሐፍ አግኝቼ ነው እኮ፣ ገዝቼው አንብቤው ገርሞኝ ነው፣ ያንብቡት ብዬ እሰጣቸዋለሁ። እንደምቀበለው አይመልሱልኝም። መርጌታ ሌላ ግዛ፣ የምታገኘው ከሆነ ፈልግና ከፈለገው ፈልግና ግዛው፣ ይሄ መጽሐፍ አልለቀውም እንትን አልልም ይላል። አልሰጥህም። ያነቡታል፣ ይወዱታል። እና ለአቡነ ጳውሎስ ሰጥቻቸው ከዛ እሳቸው ምንድን ነው ያሉኝ? ሸዋሮቢት ላይ ሸዋሮቢት ታቦቱ የእንትን ታቦት የመርቆሬዎስ ታቦት የሽንኩርት መክተፊያ ሆኖ ሽንኩርት ሲከተፍበት ኖሮ፣ ሽንኩርት መክተፊያ እዛ መጽሐፉ ላይ ታገኙታለ። በግልጽ ነው የጻፍኩት። እና ሽንኩርት ሲከትፉበት ኖሩ። አያውቁትም፣ ምእመኑ አያውቀውም። እንዴ ጽላት ወድቆ ቢያገኙ ሽንኩርት ይከትፍበታል እንጂ ይሄ ምን ይሆን ብሎ አያስብም። እንዴ አንዳንዱ ቄሱ ራሱ ነው ታቦት የሚመስላቸው። ስለዚህ እና እዚያ ገጠር ላይ ጫካ ላይ ነው ያገኙት። ሮጠው ሄደው አምልጠው ነው እና ከዚያ ታቦቱን ጣሉትና ጨርቁን ብቻ ይዘው ሲሄዱ ተገኙ ሰዎቹ። ምንድን ነው የሰረቃችሁት? ምንድን ነው ሲባል ኧረ ምንም የለም ይኸው ያለን ብለው ታቦቱ ተሸፍኖበት የነበረውን መጎናጸፊያውን ነው አሳዩ። ይዟቸው ወደ ጣቢያ ወሰዷቸው። ከዛ በኋላ ያ እዛ ስለተዉት እንጨት ለቃሚዎች አግኝተው ወደ ቤት ይዘው ሄዱ። ወደ ቤታቸው ወሰዱት። ስለዚህ በግልባጩ ባዶ ነው።
በዚህ በኩል አሁን እንደምታዩት ነው። እዚህ ሲያሳዩ እንደነበረ ኤርሚ ይሁን ማን እንደሆነ ስታዩት የነበረውን ሁሉ ማለት ነው። እንደዛው ነው። ስለዚህ በዚህ ሳይሆን በዛኛው በኩል ልሙጥ ስለሆነ አያችሁ፣ በእንጨት የተሰረሰረም ስለሆነ የተማረ ሰው ነው ቢያንስ አቅንቶ ሊያነበው የሚችለው። እዛ ላይ ሲከትፉበት ቆዩ። በኋላ ላይ የንስሐ አባታቸው ሲመጡ፣ ከብዙ ጊዜ በኋላ የንስሐ አባትየው ሲመጡ ሽንኩርት እየከተፉ ሴትየዋ ቁርስ በልተው ይሄዱ ብለዋቸው ፊት ለፊታቸው እንትን ሲሉ ካህኑ በመገረም በመደነቅ ያውቁታል። ፊት ለፊታቸው እንዴት ነው ይሄ ነገር ብለው እየገረማቸው ከዛ ወደ ውስጥ ገባ ሲሉ እሳቸው ሮጥ ብለው ያችን ነኳት። ሲነኩት ገለጥ አድርገው ሲያዩ በግልባጩ ዝታቦት ዘታቦተ መርቆሬዎስ ይላል። በስመ አብ ወወልድ መንፈስ ቅዱስ ብለው ከዚያ እጃቸውን ሰበሰቡና ሄደው የነበሩበት ቦታ ላይ ቁጭ አለ። ይሄው አያችሁ፣ ይሄ በስተጀርባው ልሙጥ ነው። በጀርባው ልሙጥ ነው። የባለ ሀብት ሲሆን ነው ትንሽ የሚያስቸግረው። የባለ ሀብት ሲሆን በጀርባው የራሱ ስም አለ፣ ገብረ ማርያም ተብሎ፣ ወልደ ማርያም ተብሎ። አያችሁ፣ ገብረ ማርያም፣ ወልደ ማርያም፣ ወብእሲቱ ወለተ ማርያም፣ ሚስቱ ማለት ነው። ሚስቱ ወለተ ማርያም፣ ወውልዱ ልጆቹ ደግሞ ገብረ ማርያም፣ ገብረ ስላሴ ወይም ወልደ አማኑኤል ምናምን ነገር ተብሎ ዝርዝር ይጻፍበታል። ዝርዝር ይጻፍበታል። ይሄ በአይናችን የምናየው ነው እኮ የምንነግራችሁ። በአይናችን የምናየው ነው የምንነግራችሁ። ዝም ብሎ ጋዜጣ ላይ አንብቦ እንትን ላይ አንብቦ የሚነግራችሁን አትስሙ። ኦርቶዶክሳውያን ወገኖቼ፣ ከዚህ በላይ ይህን እስኪ እዩት። ይህን ማምለክ ለዚህ መስገድ አይከብድም እንዴ? አይከብዳችሁም? በዚህ በ21ኛው ክፍለ ዘመን ላይ፣ በዚህ በ21ኛው ክፍለ ዘመን እንደዚህ እንደዚህ ያለ ጣዖት ከምንም ነገር መጽሐፍ ቅዱሳዊ የሆነ ቢሆን ኖሮ እንኳ ቢያንስ ተሽሯል አልተሻረም የሚለው ላይ ክርክር እንይዝ ነበረ። ክርክር መግጠም ይቻል ነበረ። አሁን እኮ አምሳያ ምንም ተመሳሳይነትም የሌለው ስለሆነ ይሄማ ባዶ መክተፊያ ነው ማለት የሚቻልበት ሆነ። ይህንኑ ነው እንግዲህ አንብበው ከዛ በፌስታል፣ በኩርት ፌስታል በይ አጥበሽልኝ ቆይ ይሄ ታቦት ነው ብሏቸው ሴትየዋ ደንግጠው ወይኔ ወይኔ መርቆሬዎስ አባቴ፣ መርቆሬዎስ አባቴ በዚህ በቢላዋ እንዲህ ሲያደርግህ ኖሬ ብለው በጣም እያለቀሱ በኋላ ልጆች ሲመጡ፣ ከሰዓት በኋላ ሲመጡ ልጆች ሽንኩርት ሊከትፉ ሲፈልጉ የለችም። የታለ ማሚ የሽንኩርት መክተፊያ ውስጥ? አይ አባ ታቦት ነው ብለው ይዘውት ሄዱ። ታቦት ነው ብለው ይዘውት ሄዱ። ታቦት እንዲህ ነው እንዴ? በቃ ከዚያ ጠየቁ። ምን አሉ? እዛው church ተከፈተ። Church ጎረቤትም በድግስ ጊዜ ይወስዷታል። የታወቀች ቆንጆ መክተፊያ እየተባለ ጎረቤት ሳይቀር ሸዋሮቢት እያልኳች ነው። በጣም አጭር ከተማ ነው ያለው አዲስ አበባ ላለ ሰው መጠየቅ የሚቻልበት እንዲህ ተፈጥሮ ነበር ወይ ብላችሁ ብትጠይቁ real እውነት ነው አዎ ነው የሚሏቸው። እና በኋላ አቡነ ጳውሎስ ይሄንን አንብበውታል እና ትንሽ ጠንቀቅ ብትል ጥሩ ነው አሉኝ። እኛም እናውቀዋለን እኮ ይሄ 500 ዓመት የተገነባው ግንብ ከታች ሆነ አፈርሳለሁ ብትል አንተ ጋር ነው የሚፈርሰው። ማረሳት ነገር ይችላል። 500 ዓመት የተገነባው ግንብ አፈርሳለሁ ብትል እኛ ሳናውቀው ቀርተን አይደለም፣ ሳናውቀው ቀርተን አይደለም፣ ሳናውቀው ቀርተን አይደለም።
ብፁዕ አቡነ ጳውሎስ ናቸው እንደዚህ ያሉ መርጌታ?
አቡነ ጳውሎስ፣ አዎ፣ አቡነ ጳውሎስ።
Wow።
በቃ ሳናውቀው ቀርተን አይደለም፣ እናውቀዋለን። ግን 500 ዓመት እንግዲህ ዘርዓ ያዕቆብን አያይዘው ማለት ነው።
ልክ ነው።
የተገነባው ግንብ አፈርሳለሁ ብትል አንተ ጋር ነው የሚፈርሰው። ይህም ማረሳው እንትን ነው እና ቀስ በል አሉኝ። ቀስ በል፣ ቀስ በል። እና በጣም እኔ በቅን የነበረ እንዲያውም እዛ እንትን ያልኩትና የተዋወቅነውም እንትን ያደረኩትም ቅኔ የሰጥተውኝ ነው። በጉቦ በምናምን ነገር ስለሆነ የሚገባው በምን እንትን እላለሁ እና የሰማነውን በእዝነ ልቦናችን ያሳድርብን። እውነቱ ይሄ ነው።
እውነቱ ይሄ ነው። ይሄ አያችሁ ጣውላው እዚህ ያለው ሽንኩርት መክተፊያ ሰው በዚህ ነው እንትን የሚለው፣ ይሄ ነው መሰዊያው። እና ወደ ቃሉ እንምጣ። የእግዚአብሔር ቃል ሕያው የሆነ እውነት ነው። የእግዚአብሔር ቃል አልፋ ኦሜጋ ተጽፎበታል። የእግዚአብሔር ቃል አለበት ቢባል ይህ አይደለም። ከኔ የበለጠ ኤርሚ ስለሚያውቀው ኤርሚ ያውቀዋል። አልፋ ኦሜጋ ምንድን ነው ምናምን ነገር እንደዚህ እንዲሁ ቅርጹ እንኳ ቢሆን ራሱ ቅርጹ አልፋ ኦሜጋ፣ አልፋ ኦሜጋ የሚለው አልፋ የሚለው የግሪክ ፊደል እንኳ እንዲው ቢያስቀምጧት ያቺው ፊደል ናት። የግሪክ ፊደሏ ብትቀመጥ ከዛ ደግሞ ኦሜጋ ደግሞ ያቺ የግሪክ ፊደል አሁንም ኦሜጋ የምትለዋ ተፈልጋ S የምትመስል ናት ምናምን ነገር አልፋ ይሁን የሆነ አንዷ S የምትመስል ከላይ ነጥብ ያላት ምናምን እንደዚህ አይነት ነገር ይሄ ነው። እኔ ነኝ ያለው ይሄ ነው። ይሄ የእግዚአብሔር ስም ነው ወይ? እውነተኛ ለስሙ ይገዛል ለስሙ ይንበረከካል የሚለው ፊልጵስዩስን እየጠቀሱ አልፋ ኦሜጋ ይሰጡናል። ለምን ኢየሱስ አይባልለትም ታዲያ? ኢየሱስ ተብሎ አይጻፍም? እውነት ከሆነ
ይኸው መርጌታ ይኸው አልፋ
አዎ ይኸው አልፋ።
አልፋ ይኸው ኦሜጋ ይኸው።
በቃ አያችሁ፣ ኦሜጋን ይኸዋት የግሪኳ ይኸው ኦሜጋ ይሄ ፊደል ነው እንዴ?
እችት ኦሜጋ። የግሪክ አልፋ ይኸው።
አልፋ ያቺ ፊት ለፊት
ያው ግሪክ alphabet ብላችሁ ትሉ ታገኙታላችሁ።
በቃ እቺ አዎ እሷ ናት። A B ብሎ A B እዛ ጋር አልፋ እሷ ናት አይደል? እዚህ R የምትመስለው።
ኦሜጋ ይሄ ነው። አልፋ ይሄ ነው። ይሄ አልፋ የመጀመሪያው ፊደል፣ ኦሜጋ የመጨረሻው ፊደል፣ በእኛ ሀና ፐ ማለት ነው።
እንደ ማለት ነው። በቃ ይሄ ነው እኔ ነኝ ያለው። እኔ ነኝ ሲል ሀና ፐ እኔ ነኝ እንደ ማለት ነው። ይሄ እንደ እግዚአብሔር ቃል እንደ አስርቱ ቃላት አድርጎ መቁጠር በፍጹም እና እኔ ሕግና ነቢያትን ለመሻር አልመጣሁም የሚለው ልፈጽም እንጂ መፈጸም ምንድን ነው እንዴ? መጨረስ ነው እኮ፣ ማጠናቀቅ ነው እኮ የሕግ ፍጻሜ፣ የሕግ ድምዳሜ። ምክንያቱም ሞግዚት ስለነበረ ከዛ በክርስቶስ ፍጻሜውን አገኘ። ልሽር አልመጣሁም። መሻር ማለት ያለ ጊዜው ማውረድ ማለት ነው። አንድ ሰው ተሻረ የሚባለው አንድ ሊቀመንበር ለ4 ዓመት የሚሾም ቢሆን በሆነ ምክንያት 2 ዓመት ላይ እንዲወርድ ቢደረግ ተሻረ ነው የሚባል፣ ተሻረ ነው የሚባል። 4 ዓመቱን ጨርሶ ሌላ ቢመረጥስ በቃ የአገልግሎት ጊዜው ጨረሰ፣ ሌላ ተመረጠ። ስለዚህ ክርስቶስ ደግሞ ያለ ጊዜው ሊሽረው አልመጣም፣ ሊሽረው አልመጣም። ምን ሊያደርገው መጣ? ሊፈጽመው። ፈጸመ። ምን አደረገ? ደመደመ፣ ጨረሰ። 12ኛ ክፍል ፈጸመ ቢባል አንድ ሰው ምን ማለት ነው? ፈጽሞ በቃ ጨርሷል። ለዚህ ነው ሕግና ነቢያት ሕግና ምንድነው እስከ ሉቃስ 16 16 ላይ እስከ ዮሐንስ ነበሩ አለ።
አልፋ ቤጣም ይባላል አይደል መምህር መርጌታ?
አልፋ ወኦ ወኦ።
ነው ወኦ ይባላል። አዎ ቤጣ የሚልም ይጠቀማሉ አይደል?
አዎ ልክ ነው። እንትን ነው እኮ ቀራጮቹ እንደፈለጉ ነው የሚያደርጉት።
አልፋ ቤጣ ማለት አሁን ቤታ ብሎ የሚለውን B ማለት ነው በግሪክ ቤታ ይላል። A B ማለት ነው። ቤታ ብሎ የሚለው ቤጣ ብለው በአማርኛ ያሉትን አልፋ ቤጣ ማለት ቤታ ይኸው ግሪክ alphabet ይኸው ማለት ነው። የግሪክ ሆሄያት ናቸው። ኢየሱስ ስሙ እኔ አልፋ ነኝ እኔ ኦሜጋ ነኝ ብሎ ሲል ስሜ ነው አይደለም ያለው። ስሜ ነው አላለም። ጌታ ኢየሱስ ስሜ ነው አላለም። ሐዋርያቱም የጌታ ስም አልፋና ኦሜጋ ነው ብለው አላሉም። ኢየሱስ አልፋ ኦሜጋ የሚል ስም የለውም። ስሙ አልፋ ኦሜጋ ተብሎ አልተጻፈም። ታዲያ ምን እያለ ነው? እኔ ከመጀመሪያውም ነኝ መጨረሻውም እኔ ነኝ ነው። ስለዚህ የአዲስ ኪዳን ግሪክ ስለሆነ የተጻፈው የግሪክ የመጀመሪያው ፊደላት አልፋ ይኸው፣ ኦሜጋ ይኸው፣ ቤጣ ቤጣ ባርኔጣ ምናምን ብላችሁ የምትሉት ቤጣ የሚል የለም፣ ቤታ ነው። B ን እንግዲህ ምን እያሉ ነው? አልፋ ቤጣ የሚልም አለው እያሉ ይላሉ። A እና B ነው እንደማለት እኮ ነው። በቃ C ን መጨመር ከፈለጋችሁ ማድረግ ትችላላችሁ። ጋማ ይላል። በቃ ABC D ንም ከጨመራችሁ እንደዛ ትሉታላችሁ። ዳሌት ድሌታ ነው ዳሌታ ABCD ምናምን ነገር እንደዛ ልጽፉበት ትችላላችሁ ታቦታችሁ ላይ ማለት ነው። እንትን አትቆምሩ ማለት ቁማር ተው፣ እንዲህ አይነት ማጭበርበር። ስለዚህ አንደኛ ጌታ ኢየሱስ ሲጀምር እኔ አልፋ ነኝ፣ እኔ ኦሜጋ ነኝ ብሎ ሲል እኔ መጀመሪያው ነኝ፣ እኔ መጨረሻው ነኝ ነው። በግሪክ ሆሄያት ውስጥ ከአልፋ በፊት ሌላ ፊደል የለም፣ ከኦሜጋ ቀጥሎ ደግሞ ሌላ የለም። እነዚህ ናቸው የግሪክ ሆሄያት alphabet ማለት ነው።
ኤርሚዬ፣ ሌላው አልፋና ኦሜጋ ማለት ከአሌፍ እስከ ታፍ ነው በ Hebrew። እና መጀመሪያ ላይ በረሽት የሚለው የዘፍጥረት የሚለው መጀመሪያ የመጣው ያችን word ነው ጌታ የተጠቀማት። ኤሎሂም ባራ ኤት ሀሸማይም በኤት አሬጽ ማለት አልፋ ኦሜጋ ነው። ከአሌፍ ከመጀመሪያ እስከ መጨረሻ እኔ ነኝ መጀመሪያው መጨረሻውም ያለውን ነው pick ያደረገው እዛ ላይ more ለማስተካከል ማለት ነው። ተባረክ።
Yeah፣ እሱን ልመጣበት ነበር እንደውም። Okay።
ስለዚህ ለዚህ ፊደል
መሪ፣ ቆይ ቆይ መሪ።
እሺ።
የዕብራይስጡን ላመጣው ስል ነው እህትየው የገባችው። Okay።
Two, one, two, one. But I not where. That's a turn. Your turn. I already went. Your turn. I went. No, go first. Hey, it's my one. Five.
Okay።
Five.
ያ የዕብራይስጡ ደግሞ ማለት ነው።
Oh, yeah.
Hebrew አልፋ ያው የመጀመሪያ ፊደል፣
Oh, you were here.
ቤታ
You're that.
እና የመጨረሻው ታቭ ነው አይደል?
መጨረሻው ታፍ ነው። አዎ፣ ታፍ ነው።
ታቭ፣ yeah።
ዘፍጥረት በዕብራይስጥ እንትን ዘፍጥረት
አንድ
ዘፍጥረት በዕብራይስጥ ቢኖርህ ኤሎሂም ባራ እግዚአብሔር ሰማይና ምድርን ፈጠረ ብቻ ነው የሚለው። አማርኛው በደንብ አያብራራውም። ኤሎሂም ባራ ኤት ሀሸማይም በኤት ብሎ ደግሞታል። ሀአሬ እንደገና አልፋና ኦሜጋ ከመጀመሪያው የነበረም እስከ መጨረሻውም ያለ ማለት ነው። እሱ ነው መጀመሪያውም የመጨረሻውም ማለት ነው። ያቺ word እዛ ላይ ገብታለች። ያን ነው refer ያደረገው ኢየሱስ።
በቃ በቃ፣ thank you። ስለዚህ ዝም ብለው አልፋ ቤጣ አልፋ ኦ እያሉ ብለው የሚሉት ለማጭበርበር ያህል የተደረገ ነው። አትሞኙ ወገኖች፣ አትሞኙ። ኢየሱስ ስሙ አልፋ ኦሜጋ ነው ብለው ሲሉ ስሜ አልፋ ኦሜጋ ነው ብሎ አላለም። የትኞቹም ነቢያት የኢየሱስ ስም አልፋ ኦሜጋ ነው ብለው አላሉ። የትኞቹም ሐዋርያትም አላሉ። ስሙ ነው ተብሎ አልተጻፈም። እኔ ከመጀመሪያው ነኝ ደግሞ መጨረሻውም ነኝ ነው። መሪ መጨረስ ስለሆነ
እሺ፣ በጣም ጥሩ፣ እግዚአብሔር ይመስገን። ስለዚህ ምንድን ነው አንዳንድ ጊዜ ይሄ የደብተራ የደገመባቸው የድግምት ጽላቶች ናቸው፣ ድግምት ናቸው። ድግምት ማንም ይደግምባቸው ደብተራ ይኸው ስንደግምባቸው ኖረናል። አንድ ድግምት ይኸውላችሁ የአንድ ረቢ እንትን አለ። አንድ ረቢ ማለት ድንበር ዘለል የመናፍስት አሰራር ማለት ነው በአማርኛ። አንደ ርቢ ማለት በተዋርሶ ሆኖ ድንበር ዘለል የመናፍስት አሰራር ምንድን ነው ልዩ የሚያደርገው ከሌሎች ድግምቶች? አንደ ርቢን ልዩ የሚያደርገው እዚህ ሆኖ ሲደግም አሜሪካ ባለው ሰው ላይ ይሰራበታል ማለት ነው። አያችሁ ምን ማለት ነው? ንክኪ በሌለበት በፀጉሯ የሚደገም፣ በልብሷ የውስጥ ልብስ፣ እንደገና ደግሞ ይሄ ምንድነው ፓንት ምናምን የመሳሰሉ የውስጥ ይሄ ላብ ነገር የነካው ይሄ የውስጥ ልብስ አለ አይደለ? እንደዛ ካልሲም ቢሆን ፓንት ቢሆን እነዚህ የሚደገምባቸው ነገሮች ናቸው። የኮቴም አፈር የረገጠችበት አፈር ላይ የረግጣ ብትሄድ ያችን ኮቴ ደግሞ ይዞ መሄድ በዚያ ሊደገምበት በጨርቋ በፀጉሯ ልክ ሳሎን ቤት ሄዶ እዛ ገንዘብ ከፍሎ እንዲሁ አዲስ ማበጠሪያ ሰጥቶ እሷ የተበጠረችበትን ለብቻው የፀጉሯ ለብቻው አድርግልኝ ብሎ ደግሞ በዛ አንድ ርቢ ከሆነ ግን ይሄ ሁሉ ሳያስፈልገው ዝም ብሎ በስሟ ብቻ ደግሞ ይሰራባታል እንደማለት መስተፋቅርም ይሁን ሰላም ይበሉት ምንም በሉት እና ይሄ ነው የሚደገምበት። በታቦት ይደገማል። ምን ይላል?
በታቦተ እገሌ ሲደግም በታቦተ እገሌ፣ በንጉስነ እገሌ፣ በጳጳስነ እገሌ፣ ወሊቀ ጳጳስነ አቡነ እገሌ፣ ይህን ተብሎ አራቱ ይጠራሉ። ታቦቱ፣ ከዛ ደግሞ ንጉሱ፣ ከዛ ቀጥሎ ጳጳሱ፣ የሀገረ ስብከቱ ጳጳስ ማለት ነው። ለምሳሌ ጎንደር ከሆነ የጎንደር ጳጳስ፣ ጎጃም ከሆነ የጎጃም ጳጳስ፣ ትግራይ ከሆነ የትግራይ ጳጳስ፣ ብቻ ደጋሚው ያለበት አካባቢ ያለው ጳጳስ ማለት ነው የሀገረ ስብከቱ በዚያ። ከዛስ በፓትርያርኩ ደግሞ እንደዛ ማለት ነው። አራተኛው ፓትርያርኩ እንዲህ ተብሎ የሚደገምበት ለዚህ ድግምት ነው የሚያገለግለው። ለዚህ ድግምት ያገለግላል። አንድ ጊዜ ባለፈው እንትን ነበርና እንዲህ መርጌታ አንድ ጥያቄ ልጠይቆት፣ እንዲሁ አንዳንድ ጊዜ አስማት፣ አሁን ለምሳሌ የአሁኑ ጠቅላይ ሚኒስትር ጴንጤ ነው። እንዲሁ በጴንጤው ወንጉስነ አብይ ዶክተር አብይ ብንል እንዲሁ ይሰራል አይሰራም አለ። ወይ ጉድ! ለምን ኦርቶዶክሳዊ አይደለም። ከታቦት ጋር የተቆራኘ ህይወት የለውም። ታቦት ላይ ሄዶ የሚሰግድ፣ ታቦት ላይ ሄዶ የሚደፋ የሚንበረከክ አይደለም፣ የተለየ ነው። እና ይሄ እንዴት ይሆናል ብለው የሚጠይቁ አሉና እንዲህ በጣም ይሄ በአፄዎቹ በጣም ነበረ አስማት የሚሰራ በአፄዎቹ በጣም በጣም። ከዛ በኋላ መንጌ መጣ፣ ጓድ መንግስቱ ኃይለማርያም ሆነ። በቃ አፄ የሚለው ነገር ይሄ የስርወ መንግስቱ ፈረሰበት። ስርወ መንግስቱ ይሄ የስርወ የአሰራሩ የአየሩን አለቃ የምድሪቱን አለቃ ነኝ ባይ መንፈስ ከነገስታቱ መዋቅራዊ ተቋማዊ አሰራር ጋር ስለሚሰራ በዛ ነበረ በአፄ እንትን በአፄ እንትን። ከዛስ ጓድ መንግስቱ ኃይለማርያም ሆነ። ከዛ ደግሞ ቀጠለ አቶ መለስ ዜናዊ ሆነ። በቃ አለቀ። እየወረደ እየወረደ ሄደ ማለት ነው። ከዚህ የተነሳ ድግምቶቹ አንድ በጸሎትም ቢሆን የቅዱሳን ብዙ ቅዱሳን መኖር ብዙ እየተጸለየ መሆን ይፍረስ ነው። በየመንደሩ ይፍረስ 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 የማይል ሰው የለም። የጨለማ አሰራር ይገፈፍ አይደለ? ጨለማ ጨለማ ነው እኮ፣ ነገ እኮ ጨለማዎች ናቸው እኮ የሚወጡ። ጨለማዎች ወጥተው ነው እኮ የህዝብን መጋረጃ የህዝብን ልብ ወደ እግዚአብሔር እንዳይሄድ፣ ሰዎች እግዚአብሔር እንዳያዩ መጋረጃ የሆኑ፣ ሰዎች በማስተዋል በጥበብ ወደ እግዚአብሔር እንትን እንዳይሉ። ጥምቀቱ ኢየሱስ ተጠመቀ ተባለ፣ ግን ኢየሱስ የማይወደው ነገር ድርጊት የሚፈጸምበት ኢየሱስ ተጠመቀ ተባለ እና የኢየሱስን ጥምቀት በዝሙት ነው የሚከበረው፣ በመጠጥ ነው የሚከበረው። ስንት ልጃገረዶች ልጃገረድነታቸውን የሚያጡበት ቀን ነው እኮ ጥምቀት ማለት እኮ። ጥምቀት ማለት እኮ ይሄ እኮ ነው። ይታወቃል እኮ በሀገራችን በደንብ የታወቀ ነገር ነው እኮ። ይሄ ነው ጌታን ማክበር ይሄ ነው። እና ታቦታቱ ለድግምት ነው። ባለፈው ባርቶስ ላይ፣ መጽሐፈ ባርቶስ ላይ አይተነዋል። ታቦተ ገሲሶሙ፣ ታቦተ ገሲሶሙ፣ ታቦቱን ዳስሰው በታቦቱ ቀብተው የሚደግሙ ድግምታል። በታቦት ተቀብተው ለዚህ ያገለግላሉ። ለመንፈሳዊ እርባና ግን የላቸውም። ለምን? አዲስ ኪዳን ላይ ነው ያለ ነው። አዲስ ኪዳን በክርስቶስ የሆነ ኪዳን፣ የሚበልጥ የሆነ ኪዳን፣ ከመላእክትም የሚበልጥ፣ አባቶች ከተባለው ከአብርሃምም ከአሮንም ከሁሉም የሚበልጥ የሆነ ጌታ የተገለጠበት አስተርእዮ ይባላል። እንዲያው በቤተ ክርስቲያን እንኳ ከጥምቀት ጀምሮ አስተርእዮ አስተርእዮ ነው የሚባለው። አስተርአየ ታየ፣ ተገለጠ። አያችሁ፣ አስተርእዮ ማለት ወአስተርአየ ወልደ እግዚአብሔር ከመ ይስዓር ምክሮ ለዲያብሎስ፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። Means ታወቀ፣ በስጋ ተገለጠ፣ ሰው ሆነ። አያችሁ፣ አስተርእዮ ማለት ሰው ሆነ፣ ታየ፣ ተገለጠ። ይሄ እና አስተርእዮ ይባላል። ስለዚህ ይሄ ጌታ የተገለጠበት ዘመን ስለሆነ ጨለማን ሁሉ ገፎ ብርሃን ሆነ። እኔ ብርሃን ሆኜ መጥቻለሁ ያለው ብርሃን ነው። በእርሱ እንዲህ ያለ የጨለማ አሰራር አይሰራም ማለት ነው። ስሙ ብሩክ ይሁን። ጌታ በነገር ሁሉ ይባርካቸው። እዚህ ያላችሁ በማስተዋል ስሙ ወገኖቼ፣ ኦርቶዶክሳውያን የሆናችሁ እንዲሁ እዩት እስኪ በድንኳኑ ዙሪያ ምን እንደሚሰራ። ዲያቆኑ ሳይቀር ነው እኮ ልክስክስ የሚለው፣ መነኩሴው ሳይቀር ልክስክስ ይላል። በቃ ልክስክስ በየቤቱ ሚስቶቻቸው የሞቱባቸው ሴቶች ላይ ሲልከሰከሱ የሚኖሩ፣ እስኪ ምን ሰራሽ? እንዴት ነው ባልሽ ከሞተ በኋላ እንዲሁ አሁን ተጠብቀሽ ነው ያለሽው? ደህና ነሽ?
እንዴት ነው ነገሩ? እንዲሁ ያማረሽ ነገር እንዲሁ ትንሽ ተቸግረሻል ምናምን ነገር የሚሉ እና የሰራሽው ኃጢአት አለ ይዘገንናል። እዚህ አደባባይ ላይ የሚነገር አይደለም እኮ። ኢየሱስ ብቻውን ያድናል። በቃ ብቻውን ያድናል፣ ይለውጣል፣ ያጸድቃል። እርሱ ጽድቃችን ነው። እርሱ ሕይወታችን ነው። እርሱ ጋሻችን ነው። እርሱ ሞገሳችን ነው። ክብር ለስሙ ይሁን። ሞገስ ሆነን አስጣለን። የነበረን ነገር ጠንቋይ ነበርክ ወይ ምናምን ነገር እዚህ እንትን ላይ comment ላይ አይቻል። አዎ ነበርኩ፣ አስጣለኝ ኢየሱስ። እንዴ አለ ማንም እኔ የማውቀው የለም። እንዲያው እንደዚህ በዚህ በጥንቆላው ዓለም የደረስኩበት መርጌታ እንትና ምናምን ምለው የለም ምቆጥረው። ይኸው አሁን በርካታ የተሐድሶ ወንድሞችም ሊኖሩ ይችላሉ፣ ያውቃሉ ያውቃሉ። የትኛውም አይነት ድግምት፣ የትኛውም ድንበር ዘለል በሉት አካባቢ በሉት የበረዶ ስንት ስጠብቅ የነበርኩ ስንት ወረዳዎች የስንት ወረዳ አንድ ላይ አድርጌ የበረዶ እየጠበኩ ነበር። በረዶ ጠብ እንዳይል ጠብ እንዳይል በረዶ አያችሁ፣ በቤተ ክርስቲያን ታውጆ ይኸው መርጌታው መጥተዋል ከእሳቸው ጋር ይኸው እንደዚህ እሳቸው በረዶ ሊጠብቁልን የተመደቡ ናቸው። እሳቸውን ቀጥረናል። ቤተ ክርስቲያን እንደዚህ ትላለች እንዴ? አያችሁ፣ ጥበብ የጎደለው ቢኖር በልግስና የሚሰጠው እግዚአብሔርን ምን ይበል ይለምን፣ የእግዚአብሔር ቃል። ቤተ ክርስቲያን ግን እንደ ተቋም በረዶ ጠባቂ አያችሁ፣ በጸሎት ወደ እግዚአብሔር መጮህ ሲገባ በረዶ ጠባቂ ቀጥራ እንደዚህ አሁን ጥንቆላን አትወድም፣ ጥንቆላ በቤተ ክርስቲያናችን የለም፣ አስማት የለም ይባላል እንዴ? ማን ነው እንደዚህ የሚለው? ታቦታቱ እኮ ስንቶቹ ወደ 17 ታቦታት ማሳቀል ላይ ጽፌዋለሁ። 17 ታቦታትን እንዴ በድግምት እንትን አድርጌያቸዋለሁ፣ ጠብቄያቸዋለሁ በደንብ አድርጌ እንዳይሰረቁ፣ ጧፍ እንኳን እንዳይሰረቅ፣ ጥላ እንዳይሰረቅ፣ እንደዚህ እንደዚህ ነገር። አሁንስ ጌታ አገኘኝ። በቃ ጌታ ነዋ፣ ጌታ ነው እሱ። ጌታ ስለሆነ ነው እኮ ጌታ ስለሆነ ያስጥላል። ጌታ ስለሆነ በነገር ሁሉ ይቀድሳል፣ ይለውጣል። ብቻውን ያድናል፣ ይለውጣል። ለምን? ለዚህ ተብሎ የተላከ ብቸኛ መልእክተኛ ስለሆነ እግዚአብሔር ይመስገን። የሰማነውን በእዝነ ልቦናችን ያሳድርብን። ጌታ ይባርካችሁ።
መርጌታ እግዚአብሔር ይስጥልን፣ እግዚአብሔር ይባርክህ። ማን ይናገር የነበረ አደል የሚባለው። መርጌታን ብዙዎች አታውቋቸውም። ኦርቶዶክሳውያኑ ከላይ ያሉቱ ናቸው የሚያውቋቸው አባቶች ማለት ነው። ሊቃውንቱ የተባሉት ያውቋቸዋል። የሲኖዶስ አባላት የተባሉት ያውቋቸዋል። ይሄ ተራ ምዕመን ምንም አያውቃቸው ማን ማን እንደሆነ ሜተር በረሮ አሁን ሰው የት ያውቅና ነው? በረሮ ብለህ ራስን ጽፈሃል ታችሁን። እሺ። እና መርጌታ እግዚአብሔር አምላክ ይባርክህ። ጌታ ኢየሱስ የጸጋውን ክብር ይመሰገን ዘንድ ይሄንን አድርጓል። ከዛ ካለህበት ከነበርክበት የተበላሸ የህይወት ስርዓት ውስጥ አውጥቶ ወደ ፍቅሩ ልጅ መንግስት አፍልሶህ ዛሬ በክርስቶስ መንግስት ውስጥ በወንጌል እየተጋህ ያለህ ወንድም፣ እንዳልኳችሁ መርጌታ መጽሐፍቶች በመጽሐፍ በጣም ይታወቃል። ወደ 12 ነው 14 መጽሐፍቶች ማለት ነው። በሌላ ስም ነው መጽሐፍቶቹን አብዛኞቻችሁ ሊኖራችሁ ይችላል። እና እንዳልኳችሁ እኔ የዛሬ 20 ምናምን ጌታን ያገኘሁበት ዘመን ነው ያወቅሁት እና ለእግዚአብሔር ክብር ይሁን። ማስተዋል ያለባችሁ ሰዎች እዩ ወንድሞች፣ mute አድርገው ኤምቲ thank you። ማስተዋል ያለባችሁ እስኪ ቢያንስ መሳደቡን አታቆሙትም፣ መሳደቡን አታቆሙ፣ ተሳደቡ። እኛም እንድታቆሙ አንላችሁም። ኦርቶዶክሳውያን እንደውም ስለ መድኃኔዓለም ተሳደቡ። ምክንያቱም በቃ ያላችሁ እሱ ስለሆነ ማለት ነው። ግን እየተሳደባችሁ ግን ቢያንስ ምንድን ነው የሚሉት መርጌታ ምንድን ነው የሚሉት እነዚህ ሰዎች? እንደው ቢያንስ እንኳን ወንድሞች የኦርቶዶክስ አገልጋይ የሆኑ ሰዎች ሲናገሩ እንኳን ቢያንስ በትዕግስት መስማት አለባችሁ። ምክንያቱ አሁን እሳቸው ያሉትን መርጌታ ያሉትን አንዳችሁ አንድ ብትጠይቁ አትመልሱ፣ አታውቁትምና ማለት ነው። ካህናት የሆኑ፣ ዲያቆናት የሆኑ፣ መነኮሳት የሆኑ፣ መርጌቶች የሆኑ እንደዚህ ሲወጡ ሲናገሩ ቢያንስ እንኳን ሲስሙ ማለት ስድቡን እንዳታቆሙ፣ እንዳታቆሙ፣ ስድቡን ቀጥሉ። ግን እየተሳደባችሁም ቢሆን ቢያንስ ስሙ እስቲ። አለመሳደብ ስለማትችሉ በተያዛችሁበት ክፉ መንፈስ ስለተያዛችሁ ሊቃውንቱም ሲናገሩ አትሰሙ፣ ምዕመንም ሲናገር አትሰሙ። ምንድን ነው ያለው ነገር ብላችሁ አትሉ ወንድሞች እናቶች። አዎ እኛም ማናውቀው አንድ ነገር አለ ማለት ነው። ይሄ ነገር ብሎ እኮ ይባላል። ዓይንን ታጥበህ ጫትህን በውሃ ተግሞጥሙጠህ ተፍተህ መጥተህ እዚህ ደግሞ ሌላ ትፋት ልተፋ ትመጣለህ። ጎረምሳ ማለት ነው። ምንም እኮ የምታውቀው ነገር የለም ስለ ኦርቶዶክስ። አንተ መርጌታ አይደለም ምናምን ነገር ብለው ይሉታል። እንኳን እናንተ ጳጳሱ እንኳን አይሉትም። ብፁዕ አቡነ ማትያስ እንኳን አይሉትም መርጌታ፣ ደፍረው አይናገሩትም። የዚህን ያህል አንተ መርጌታ አይደለም ብለው አይሉትም። ምክንያቱስ የተማረ ሰው ነዋ። እዚህ ጋር ቲክቶክ ላይ ስለመጣ እንጂ እኮ እዛ ብታገኘው አባ ብለህ እግሩ ስር የምትደፋለት ነው። መስቀል ቡራኬ ከእጁ የምትቀበለው ማለት ነው። እንደሱ አይነት ክርስቶስ ስንት ጀግና ልጆች አሉት በቤት ውስጥ፣ እዛ ኦርቶዶክስ ውስጥ ከእጃቸው መስቀል እየተሳለም፣ ከእጃቸው መስቀል እየተሳለምሽ ግን ሲያገኙህ በወንጌል እውነት እንደዚህ የሚነግሩ ማለት ነው። Forged ቄስ አይደሉም። Forged መርጌታ አይደሉም። Forged ዲያቆናት፣ forged ካህናት አይደሉም። አሉት እግዚአብሔር ልጆች እዛ ውስጥም አሉት እኮ ነው ብዬ የምላችሁ። በጸጋው ያዳናቸው፣ በመንፈሱ ሕይወታቸውን የነካ፣ አዲስ ኪዳን ማለት በክርስቶስ ኢየሱስ የዘላለምን ሕይወት እንዳላቸው የሚያውቁ ደግሞም ለሌሎችም የሚያሳውቁ አሉት ልጆች እዛ። እውነቴን ነው ብዬ የምልህ አሉት። እነንትና እነንትና ናቸው ብለን አንነግራችሁም። የምናውቃቸው እናውቃቸዋለን። መርጌታ ከኔ የበለጠ በጣም ያውቃቸዋል። አሉት። ከላይ ከጳጳሳት ጀምሮ አሉት፣ መምህራን አሉት፣ ካህናት አሉት፣ ዲያቆናት አሉት። ጌታ እዛ ወንጌል ላይ ጠፋ ነዷል አንዴ በምድሪቱ ላይ በዓለም ላይ ማለት ነው በጌታችን በኢየሱስ ክርስቶስ መምጣት። ስለዚህ አስተዋይ የሆናችሁ ስሙ፣ አስተዋይ የሆናችሁ ስሙ። ቤተ ክርስቲያን ውስጥ እንኳን ገብቶ እኮ የማያውቀው፣ በውጭ በርቀት የሚቆመው ሰውዬ፣ ገብቶ የማያውቀው ሰውዬ ከቀደስኑ ከዲያቆናት እኩል ገብቶ ከኛ ጋር ሊከራከር ይፈልጋል። ምን አይ እንትን ማለት እንትን ማለት እንትን ማለት ብሎ ማለት ምንም እኮ አታውቅም ወንድምዬ፣ ምንም ሀ ብጠይቅህ ለ አትመልስም። በህፃንነት መተህ ምናልባት እናት ይዘው በመጡ ሳለ ወይ ደግሞ አንገልብስ አንገትሽ ላይ ተቋጥሮ ለፍልሰታ ስታስቀድሽ ስትመጪ ከእኔው አይነት ዲያቆናት እጅ ነበር ደሙን እንሰጣችሁ የነበረ የጌታን ደም እኛው ሰርተን ማለት ነው። እና አስተውላችሁ ስሙ። የሰውን ሃይማኖት የማበሻቀጥ ነገር አይደለም የያዝነው። በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጧችሁ አይችሉም። እነዚህ ስርዓቶች ጌታ የሰጣችሁ ስርዓት አይደለም። በክርስቶስ ኢየሱስ በማመን መዳንን የሚገኝበትን ጥበብ እና እውቀት ሊሰጧችሁ አልቻሉም፣ አይችሉም ነው። ስለዚህ ሰው በጌታችን በኢየሱስ ክርስቶስ አምኖ ከዘላለም ጥፋት እንዲድን የወንጌል እውነት የተሰበከውን የመጽሐፍ ቅዱስን እውነት ስሙ፣ አንብቡ፣ ተማሩ። እሱን ነው የምተውላችሁ። ጸጋ ያብዛላችሁ። ብርኬ ያለህ ቢኒያው ካለ ተናገሩ። ዳጊ ዕብራይትም ቀጥሉ።
ባለፈው ኤርሚ እንትና ማነው ዮናታን የታምረ ማርያምን እና ገድለ ተክለ ሃይማኖት እንደዚህ ባለበት ጊዜ በአዲስ አበባ ያሉ በማህበረ ቅዱሳን አንቀሳቃሽነት ማለት ነው ለቤተ ክህነቱ ሀሳብ አቅርበው እንዲከሰሱ እነ እዩም እና ዮናታን ሊከሰሱ ይገባል ብለው እንቅስቃሴ ሲጀምሩ ጠቅላይ ቤተ ክህነቱ ነው ያስጣለው። ጠቅላይ ቤተ ክህነቱ ቆይ እኛንን የምንሄድበት፣ ህዝቡንም አረጋጉት።
በቃ ማንም ሰው አንዳች ነገር እንዳያደርግ እኛ ህጋዊ በሆነ መንገድ እንደዚህ እንጠይቃለን አሉ። ከዛ አልጠየቁም። ምክንያቱስ አይፈልጓቸው መጽሐፍቶቹ ለህዝብ ሲሉ ነው አሁን ዝም ያሉ። ለህዝብ ሲባል፣ ለህዝብ ሲባል፣ ልክ እንደዚህ ለህዝብ ሲባል ካልጾሙ ፋሲካ ካላዘኑ ደስታ የለምና እንደሚባለው እንዲህ እያሉ ነው። በጾም እንክት አድርገው እኔ ምስጢር እገሌ እገሌ ብዬ ምስጢር አላወጣም፣ ግን የሚጾም ጳጳስ የለም፣ ትተውታል። ይሄ ገድላት ድርሳናት እሰየው ነው የሚሉ፣ በቃ እሰየው እንዲህ ነው የሚሉ፣ በቃ እሰየው ይበላቸው ነው የሚሉ። ምክንያቱስ እነሱ የገባቸው መዓት ናቸው እኮ፣ ገብቷቸዋል እኮ። ክብር ነው እኮ የያዛቸው እኮ፣ ክብር ነው፣ ዝናው ነው የያዛቸው እንጂ ይህን ሳይረዱ ቀርተው እንዳይመስላችሁ። በጣም ብዙዎቹ ያውቃሉ። አንድ ሰው አይከሰስም። ይኸው አልከሰሷቸው፣ እዚያው አዳፍነውት በቃ ጸጥ አሉ። ጳጳሳቱ ዝም አሉ። ጌታ ይርዳን እና እንደዚህ አይነት እውነት አለ። ለምንድን ነው እንደዚህ የሆነ? አሁን አስመላሽ ኮሚቴ የሚባል ተቋቁሞ ነበረ ከአንድ 5 ወር በፊት ጀምሮ አስመላሽ ኮሚቴ። አስመላሽ ኮሚቴው ምንድን ነው? ለዘማሪዎች በዘማሪዎች በኩል፣ ለዘማሪዎች በዘማሪዎች በኩል፣ ለአርቲስቶች ደግሞ በአርቲስቶቹ በኩል፣ ለባለሀብቶቹ በባለሀብቶች በኩል እንደዚህ የሚል ከባለሀብቶች ከዘማሪዎች ከምናምን ነገር የተውጣጣ ኮሚቴ ከዛ እውቅና እንዲሰጣቸው ደብዳቤ ጽፈው ቤተ ክህነት እንትን አድርገው ነበር። አንቀበልም ነው ያለ። እንደዚህ አይነት ነገር የለን። የሚመለስ ካለ በራሱ ይመለስ እንጂ ምንድን ነው አስመላሽ ኮሚቴ? ይሄ የእድር አድርጋችሁት እንዴ? እድር አይደለም፣ የእምነት ጉዳይ ነው። እና እንደዚህ አይነት እንትን አንቀበልም ብለው አፈረሷቸው። ለምንድን ነው አልተቀበሏቸው? የሚፈልጉት አለ፣ ተሐድሶውን ይፈልጉታል። ግን በእነሱ እንደማይሆን ግን ገብቷቸዋል። በእነሱ በአዋጅ በላይ እንደማይሆን አውቀውታል። ስለዚህ ውስጥ ለውስጥ ያለውን አገልግሎት ይደግፉታል፣ ይደግፉታል፣ በቃ ይደግፉታል። እና እንደዚህ አለ። ዝም ብሎ በቀላሉ እንዳይመስላችሁ። እያንዳንዱ ጳጳስ፣ እያንዳንዱ ጠቅላይ ቤተ ክህነት ውስጥ ያሉ ሁሉ አሉ። አንዳንዶቹ ተመልሰናል የሚሉ ሰዎች እንዴት እንደሚጠሏቸው መድረክ እንዲሰጣቸው አይፈቅዱም። በቃ እንዳይሰጣቸው ይከለክላሉ። ምክንያቱ ተሐድሶውን ነው የሚፈልጉት። የለንም እኮ እያሉ ነው እኮ አንዳንድ ሰባኪዎች። አይታችሁ ከሆነ በቅርቡ አንድ ሰባኪ ያለው ሰምታችኋል። ምንድን ነው ችግሩ? እኔ በጣም ነው የሚያሳስበኝ፣ በጣም ነው የሚያሳስበኝ። የእኛ ነገር፣ የእኛ ህዝብ ነገር፣ የእምነታችን ነገር በጣም እያሳሰበኝ ነው ወገኖች ያለ ሲያስተምር እንዴ እስኪ የኛ የሆኑትን የኛ በሉ አለ። የኛ በሉ። ድራፍት ቤቶች የማን ናቸው? የኛ ከሆነ የኛ በሉ አለ። የኛ አረቂ ቤት የማን ነው? የኛ። ጠጅ ቤት የማን ነው? የኛ። ዘፋኞች የማን ናቸው? የኛ። ሴት አዳሪዎች የማን ናቸው? የኛ። አስማተኞች የማን ናቸው? የኛ። ጠንቋዮች የማን ናቸው? የኛ። ምን ይሻላል ታዲያ አለ። በቃ ምንድን ነው የሚሻለን? መቼ ነው የምንቀደሰው? እናንተም ይኸው ትሰማላችሁ ትሰማላችሁ፣ ስትመለሱ ድራፍታችሁን እየጨለጣችሁ ነው ወደ ቤታችሁ የምትሄዱ። የታለ የሰማችሁት ቃል የታነጻችሁበት? የታለ በልቦናችን ያሳድርብን እንላለን፣ ግን ልባችሁ ላይ ጠብ አይልም። ምንድን ነው ችግሩ? እስኪ ራሳችሁን እዩት። እዚህ ስትማሩ አምሽታችሁ 2 ሰዓት ያህል እኮ ትምህርት ይሰጣል ኦርቶዶክስ ላይ፣ ግን በአንዱም ሰው ጠብ አይልም። ለምን? ከሰሚዎች ጋር በእምነት ስላልተዋሃደ እንዲል ማለት ነው። እና እንደዚህ አይነት አለ። ስለዚህ ተሐድሶ ውስጥ ለውስጥ ኃይለኛ የሆነ ተሐድሶ ነው ያለ፣ ኃይለኛ እንቅስቃሴ ነው ያለ። በየኮሌጁ ያለው በጣም ቀላል እንዳይመስላችሁ። ዝም ይሄ ድርቅ ያለ ይሄ እንትን የሚያቀርብ ሰው እንዴት ነው የእመቤታችን አማላጅነት ምናምን ይሄ አልገባም፣ ቁጭ በል ነው የሚባለው። ቴዎሎጂ ቁጭ በል ኮሌጅ ላይ ቁጭ በል አልገባም። አንዱ ጋር እዛው ጠይቅ፣ ተማሪ ጠይቅ። እስከዚህ ነው እኮ በይፋ እስከዚህ ነው የሚደረገው የሚነገረው ያለና ማምለጥ ይሁንላችሁ። ከታች ያላችሁ ወገኖቼ አምልጡ። ኢየሱስ ነው እኮ የተጠራው፣ ወንጌል ነው እኮ የተጠራው። በወንጌል እመኑ ነው እኮ የተባላችሁ። እዛ በኮተት መጻሕፍት እንደ ሰይጣን የሚመለክበት። ኧረ ጌታ ይርዳን፣ እግዚአብሔር ይርዳችሁ። ተባረኩ።
እሺ፣ ጌታ ይመስገን። Thank you ወገኖች፣ ተባረኩ። እንግዲህ ታቦት አላችሁ ወይ ብለን ጥያቄ ጠየቅን። እንዴ ኤርሚያስ፣ ታቦት የሚባል ነገር እንዳለ እያወቃችሁ ወይ መርጌታ እያወቃችሁ ለምንድነው እንደዚህ አይነት ጥያቄ የምጠይቁት? ብሩክ ምን ሆነህ ነው እንዲህ አይነት ጥያቄ እየጠየቃችሁ ያላችሁት ብትሉ፣ እኛ እየጠየቅን ያለነው ታቦት አላችሁ ወይ ብለን ያለው እንደ መጽሐፍ ቅዱሱ አይነት ታቦት ነው። Okay፣ የመጽሐፍ ቅዱሱ አይነት ታቦት ሆኖ አዲስ ኪዳናዊ ታቦት አላችሁ ሆይ ነው እያልን ያለ ነው። ብሉይ ኪዳናዊ ታቦትማ እንዳለ እኮ በሚገባ እናውቃለን፣ እናምናለን። አላምንም ብሎ የሚልም ሰው ካለ በብሉይ ኪዳን ታቦትና የታቦት አገልግሎት ስርዓት እንደነበረ ጠቅሰን እናሳምነዋለን። ጠቅሰን በደንብ በብሉይ ኪዳን በቀደመው ኪዳን ለእስራኤል ሕዝብ በተሰጠው የአገልግሎት ስርዓት ውስጥ ከመቅደስ ስርዓቶች አንዱ ሌዋውያን ካህናት ከሚያገለግሉበት አንዱ ንዋየ ቅድሳት ተብሎ ከሚጠራው አንዱና ዋነኛው የእግዚአብሔር የቃል ኪዳኑ ታቦት የሚባል ቅድም ስናገር የነበረው በመሎጊያ የሚሸከሙት በውስጥና በውጭ በወርቅ የተለበጠ የስርየት መክደኛ ያለው ሁለት ከንጹህ ወርቅ የተቀጠቀጠ ኪሩብ ተሰርቶ በስርየት መክደኛው ላይ የተቀመጠ አራት ሌዋውያን ካህናት የሚሸከሙት እሱ የእግዚአብሔር የቃል ኪዳኑ ታቦት ተብሎ ይጠራል። ከሙሴ እስከ ባቢሎን ምርኮ ዘመን ድረስ ነበር። በተለይ ከሙሴ እስከ ኢዮስያስ የባቢሎን ምርኮ ከመምጣቱ በፊት እስከ ኢዮስያስ እስከ 640 ቅድመ ልደተ ክርስቶስ ከ1446 እስከ 580 640 ዓመተ ዓለም ነበረ። ያዙ ማስታወሻ ከፈለጋችሁ። ከ1446 ቅድመ ልደተ ክርስቶስ ከ1446 በወረሃ አቢብ ከግብፅ ምድር ወጡ። በሶስተኛው ወር ወደ ሲና ምድረ በዳ መጡ። በራፋይድም ሰፈሩ። ሙሴ ወደ ተራራው ወጣ። ጌታ በሲና ተገለጠ። ባሪያውን ጠራው። 40 ቀን ቆይታ አደረገ። ከጌታ ጋር ተነጋገረ። ባሪያው በተራራው እንዳሳየው ምሳሌ ለማድረግ ተጠንቀቁ ብሎ በዛ በነበረበት ወቅት ንዋየ ቅድሳቱንና መገናኛው ድንኳኑን የካህኑ ልብስ ምን መምሰል እንደነበረበት ያንን ዲዛይን እግዚአብሔር አሳየው ለባሪያው። ከተራራው ወረደ፣ ለእስራኤል ልጆች ተናገረ። ጥበብና ማስተዋልን የሰጣቸው እግዚአብሔር መንፈስ ያደረባቸው ኤልያብና ባስልኤል የሚባሉ ከነገደ ይሁዳ መርጦ ጌታ በእነሱ ላይ ያደረገ። ንዋየ ቅድሳቱ ተሰሩ። ምንም እኮ ግልጽና አጭር። ይሄንን ጥግ አስይዘን የምናስተምረው ነው። ንዋየ ቅድሳቱ ተሰሩ። በዛ ኪዳን ውስጥ የከበረ አገልግሎት ነበረ። የታቦት አገልግሎት ወንድሞቼ እናቶቼ፣ በቀደመው ኪዳን በብሉይ ኪዳን የከበረ የደመቀ እጅግ የተፈራ አገልግሎትና የአገልግሎት ስርዓት ነበር። ምክንያቱም እግዚአብሔር በሙሉ ክብሩ አድሮበት ነበርና ታቦቱ ላይ። እየሰማኝ ነው? አዎ። አንድ ሌዋዊ ካህን ሲደብረው አውጥቶ ለፍልስጤምና ለአረቦች እየሸጠ አረቄ የሚጠጣበት አልነበረም። እንደ ኦርቶዶክሳውያኑ በቫርኒሽ እንደተለቀለቀው አይነት ማለት ነው። እንኳን ለአረብ አሳልፎ ሊሸጡት ቀርቶ አይደለም፣ እንኳን አውጥቶ ሊሸጥ ቀርቶ አይደለም፣ የማይመለከታቸው ሰዎች ወደዛ ዞረው ንዋየ ቅድሳቱን እንኳን ቢያዩ ታቦቱን አይደለም እዛ ያሉት መገልገያ እቃዎች ውስጥ ማነው ከመገልገያ እቃዎች ውስጥ ከብሉይ ኪዳን ከነበሩት ሜንጦ የሚባለው አለ። የስጋ ለመስዋዕት የተቀቀለውን ስጋ የሚወጣበት ሜንጦ የሚባል አለ። እሱን እንኳን የተመለከተ ይሞት ነበር። ቅድስተ ቅዱሳን ናቸውና በቅዱሱ ቅባት በቅዱሱ ዘይት እየተቀቡ ለእግዚአብሔር ተቀድሰዋልና ተለይተዋልና። Okay። ያ የአሕዛብ ንጉሥ እንኳን ማርኮ ወስዶ ከዚህ ከኢየሩሳሌም ከቁባቶቹ ጋር ከብርና ከወርቅ የተሰሩ ከድንጋይና ከእንጨት የተሰሩ አማልክቶቹን እያመሰገነ ከቁባቶቹ ጋር ወይን ሲጠጣበት እጅ መታ፣ sorry፣ እጅ መታ በግድግዳው ላይ ማኔ ቴቄል ፋሬስ ብላ ነው የጻፈችበት።
በዚያኑ ሌሊት ሜዶናውያን መጡ፣ ገደሉት ይላል። እስትንፋስህን የያዘውን እግዚአብሔርን አላከበርክምና አባት ናቡከደነጾር ማርኮ ከኢየሩሳሌም ባመጣው በእግዚአብሔር ቤት ውስጥ ከነበሩት ንዋየ ቅድሳት በወርቅ ዋንጫ እየጠጣ ሙዬ እንዴት ነሽ ዛሬ ፍቅራችን የቀለጠ ነው የሚሆነው እያለ ከጋለሞታ ሴቶች ጋር እየታገለ ሲጠጣ ጌታ በአሕዛብ ንጉሥ ሰይፍ እንዲገደል አሳልፎ ሰጠው። ክብሩ ይሄን ያህል ነበር brother፣ ክብሩ ይሄን ያህል ነበር። ያን ያህል ክብር የነበረው የአገልግሎት ስርዓት እጅግ በሚሻለው ክብርን አጥቷል ይላል። እጅግ በሚሻለው የትኛው ነው? አዲስ ኪዳን። ኢየሱስ ክርስቶስ በመምጣቱ ያ ቀድሞ ክብር የነበረው የአገልግሎት ስርዓት፣ የመቅደስ ስርዓት በሙሉ ክብርን አጥቷል። ክብርን ያሳጣው ማን ነው? እራሱ ጌታ በመምጣቱ። ጌታ ማለት ምን ማለት? አንድ የሆነ ቦርጫም ሰውዬ አይደለም ጌታ ነው ብዬ የምልህ፣ ኢየሱስ ክርስቶስ በመምጣቱ። ኢየሱስ ማን ነው? በሲና ለሙሴ በደመና ራሱን የገለጠ የአብርሃም አምላክ ያህዌ ነው ራሱ ኢየሱስ። ኢየሱስ ያህዌ ነው እያላችሁ ጻፉ። Okay። ያ በደመና ውስጥ ለእስራኤል ልጆች ራሱን የገለጠ፣ ለእስራኤል ልጆች በእሳት ውስጥ የተናገረ እሱ ማለት ቤተልሔም ይሁዳ ከድንግሊቱ የተወለደው ጌታ ነው። እርሱ በመምጣቱ ክብር አሳጥቶታል። እጅግ በሚሻለው ክብርን አጥቷል ይላል። የታቦት አገልግሎት ክብር ያጣ አገልግሎት ነው። በአዲስ ኪዳን ላይ መጽሐፍ ቅዱስ እንዲህ ነው የሚነግረን። ኦ የኦርቶዶክሶቹ ናቸው፣ ኦ የእነሱማ ሲያምር ምናምን ነገር ብሎ አይልም። ክብር ያጣ አገልግሎት ነው። የሞተ የአገልግሎት ስርዓት ነው። የተሻረ የአገልግሎት ስርዓት ነው። የተረሳ የተተወ የአገልግሎት ስርዓት ነው። እስራኤል እንኳን እንዳያስቡት አያስቡትም፣ ልብ አያደርጉትም ተብሎ ተጽፏል። ኪዳን እኮ ተለወጠ። አንተ ገና ተገትረህ እዛ ብሉይ ኪዳን ላይ ተገትረህ ትቆማለህ። ኪዳን ተለወጠ እኮ። ከያዕቆብ ልጆች ጋር እግዚአብሔር ኪዳንን በሲና ተራራ የገባ ጌታ እንደገናም ደግሞ ከይሁዳና ከእስራኤል ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ብሎ የዛሬ 2600 ዓመት ላይ ቆሞ ትንቢት ይናገረው የነበረው የእግዚአብሔር ነቢይ ኤርሚያስ የተናገረው ከ500 ዓመት ነው ከ600 ዓመት በኋላ ፍጻሜ እኮ አገኘ ኢየሱስ ሲወለድ። ጌታ ከመወለዱ ከ600 ዓመት በፊት ማነው ከ400 ዓመት በፊት ነበር የነበረው ኤርሚያስ በ640 ላይ ስለነበረ ማለት ነው። በቃ እግዚአብሔር ጠርቆ ከመንገድ አስወግዶታል። ቡቱቱና ድሪቱ ነው ብሎታል። በቃ ውራጅ ነው ብሎታል። የአገልግሎቱ ስርዓት የለም። አበሳና ትጥበስ አንተ ዋንዛና ግራር እንጨት እንትን ዝግባ በቫርኒሽ አሳብደህ እየለቀለክ እሱን እየቀባ የእግዚአብሔር የቃል ኪዳኑ ታቦት ብለህ ብትለኝ mood ነው የሚይዝብህ። የለም እንዲህ አይነት ስርዓት የለም። አይ ለጌታ ቤት ሰርተንለት ይሄ ጌታ ማደሪያ ቤተ መቅደስ ብለህ ብትል ተው እባክህ አትቀልድ። በአምቦ ድንጋይና ብሎኬት ደርድረህ በሲሚንቶ በጥብጠህ እንትን ብለህ ለስነህ ስታበቃ ይሄ ምናምን ብለህ ብትል እግዚአብሔር እኮ brother አልሰማችሁም እንዴ? እግዚአብሔር ሁለት መቅደስ እዚህ ምድር ላይ ተሰርቶለት ነበር ስሩልኝ ብሎ። ከዛ በፊት በመገናኛው ድንኳን ነበር። በሰለሞን እጅ የተሰራውን ቤተ መቅደስ የሚያህል መቅደስ እዚህ ምድር ላይ አልተሰራም። ቆርጠህን እወቅ። አንተ ከአምቦ ድንጋይና ከብሎኬት ገንብተህ የሰራኸው ቤት ምናምን ብላችሁ የምትሉ በቤት የምትመኩ ማለት ጴንጤውን፣ ኦርቶዶክስ፣ ካቶሊክ ዛሬ ተስፋ ነው ማስቆርጣችሁ። ይሄ የጌታ ቤት ነው የሙሉ ወንጌል ቤት ብለህ ብትለኝ ስርዓት ያዝ። ቤቱ እኛንን ነው የሚለው አዲስ ኪዳን ላይ ማደሪያዎች እንደምን የተወደዱ ናቸው በቅዱስ ቃልህ በመንፈስህም የቀደስካቸው ብለህ ስታበቃ ይሄ ቃለ ሕይወት ያሰራቸው አዳራሽ የጌታ ቤት እንዴት ያምራ ብለህ ብትል እሱ የጌታ ቤት አይደለም፣ እሱ የእኛ ቤት ነው። እኔ እናንተ ተገናኝተን የምንጸልይበት የጸሎት ቤት ነው። የጌታስ ቤቱ እኛ ነን። ዕብራውያን 3:15 ላይ ምንድነው ብሎ የሚለው?
ቤቱ እኛ ነን። እየሰማኝ ነው። ቤቱ እኛ ነን። ይታያል። የቦሌ መድኃኔዓለም እንዴት ደስ ሲል የካቶሊክስ ካቴድራል እዛ እንትን ጣሊያን ላይ የተሰራው ጴጥሮስ የሞተበት brother፣ እሱ የካቶሊክ ቤት ነው። የመድኃኔዓለም የአራት ኪሎ ብለህ ያልከው የኦርቶዶክስ ቤት ነው። ሙሉ ወንጌልም ቃለ ሕይወት ባይል እሱ የእኛ ቤት ነው። የጌታስ ቤት እኔና አንተ ነን። እ? የሚወደው ቢኖር ቃሌን ይጠብቃል አደል ያለው? ትእዛዜን ይጠብቃል። እኔም አብን እለምነዋለሁ ለዘላለም እናንተ በሰራችሁት ቤት ውስጥ እንዲኖር መንፈስ ቅዱስን እልክላችኋለሁ። እሱ እናንተ በሰራችሁት ቤት ውስጥ ስለሚኖር፣ አዳራሻችሁ ውስጥ ስለሚኖር እዛ አዳራሻችሁ ሲመጡ አይቶት ሰዎች በዚህ ያውቃሉ ነው ያለው ወይስ በእናንተ ስለሚኖር ነው ያለው መጽሐፉ? በእኔ። ኢየሱስ የእግዚአብሔር ልጅ ለዘላለም እኮ ጌታ ነህ። በእኔ መንፈስ ቅዱስ በእኔ ውስጥ፣ በአንተ ውስጥ፣ በአንቺ ውስጥ፣ በመርጌታ ውስጥ አለ የልዑል እግዚአብሔር መንፈስ። ኢየሱስ ክርስቶስን የሕይወታቸው አዳኝና ጌታ አድርገው በተቀበሉት ውስጥ ይኖራል። ልዑል የሰው እጅ በሰራው መቅደስ ውስጥ አይኖርም እያሉ እስጢፋኖስንና ቅዱስ ጳውሎስን የሚያክል ታላላቅ የአዲስ ኪዳን አገልጋዮች ተናግረው ሲያበቁ እንደው በቅዱስ ጊዮርጊስ ቤተ ክርስቲያን ያው እንግዲህ ቤቱ የጊዮርጊስ ተብሎ ይጠራ እንጂ የሚኖርበት እግዚአብሔር አምላካችን ነው ብሎ ይላሉ። እውነታችሁና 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 የእስጢፋኖስ ስብከት ይሻር እ? ሰማይ ዙፋኔ ናት፣ ምድር የእግሬ መረገጫ ናት፣ ለእኔ የምትሰሩልኝ ቤት ምን አይነት ነው ይላል ብሎ ኢሳያስ 66ን ጠቅሶ አምጥቶ እስጢፋኖስ ኢየሩሳሌም አደባባይ ላይ ቆሞ ሕግና ነቢያት የተሰጣቸው በመቅደስና በምኩራብ ሕግና ነቢያትን ሲያነብ የነበረ ትውልድ ቆሞ ጥጋ ሲይዞ አልኩ። የአይሁድ ሊቀ ካህናት የለ፣ የአይሁድ የሸንጎ አለቆች የሉ፣ ባለቦርጫም ባለጢማም ሁሉ ባሉት ቀሚስ የለበሰ በሙሉ እስጢፋኖስ መንፈስ ቅዱስ በኃይል ስለወረደበት ጥጋ ሲይዙ አልኩ። ሲጨርስ ስብከቱን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ጌታ ይባርክ አይደለም ያሉት። ሲጨርስ ስብከቱን ጥርሳቸውን አንቀጫቀጩበት ይላል። እንደዚህ ነው የምትሆነው፣ እንዲህ ነው የምትሆነው። ጥርሳቸውን አንቀጫቀጩበት ይላል። ይሄን ሰውዬ ደሙን ነው መጠጣት ያለብን ብለው ወዲያውኑ ገደሉት ማለት ነው፣ በድንጋይ ቀጥቅጠው። ስብከት ይልሃል እንደዚህ ነው እንጂ እንደ እስጢፋኖስ ማለት ነው። ይሄ ዝም ብሎ ፈሽፋሻ ሁሉ እየመጣ እንትን ብሎ መድኃኒታችን እንትን ብሎ ለሙሴ እንዴ፣ የሙሴ እኮ አለፈ ወንድምዬ፣ የምን ለሙሴ ነው? ሙሴ እንግዲህ ሙሴ፣ ኧረ ሙሴ አልፏል ወንድሜ። ሙሴ ትንቢት የተናገረለት መሲህ ተገልጧል፣ ኢየሱስ። ሕጉና ነቢያት የመሰከሩለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል፣ ኢየሱስ በል እንጂ። ሙሴንም ከጠራ ስለ መሲሁ የተናገረውን ለማስረዳት ከሆነ በል። በኢየሩሳሌም ትሞታለህ አላለውም እንዴ? በመገለጥ ተራራ ከኤልያስ ጋር ተገልጠው በደመና ውስጥ እንግዲህ ሙሴ ጽላቱን ምን አለው? ይጨርሱት መምህር በለስተላ የለም መልሰህ ቅረጽ ብሎታል። አዎ ብሎታል። ዘጸአት 34 ላይ እናስ እናንተን ጥረቡ አለ እንዴ? እሱም ስላለው ነው ጌታ መልሰህ ቅረጽ ብሎ ስላለው ቀርጿል። ቅረጽና እንግዲህ የቀድሞውን ጽሑፍ ላይ እኔ የጻፍኩትን አይተዋል አይደል ሙሴ? እሱ መጻፍ ያቅትሃል እንዴ? ደግመህ ጻፈው አላለውም። ጥረበው እንደፊተኛው አድርገህ እናስ መጥተህ በተራራው ፊት ላይ ቁም፣ እኔ ከአንተ ጋር መልሼ እገናኛለሁ። እናስ እኔ በፊተኛው ድንጋይ ጽላቶች ላይ ጻፍኩትን እኔ ጽፍባቸዋለሁ ነው ያለው። Thank you Lord። የሲና አምላክ እግዚአብሔር በጉልበቴም በልቤም ብርታት በልቤም ጉልበት ሰግድልሃለሁ። እኔ መልሼ እጽፈዋለሁ። ጽሕፈቱ የእግዚአብሔር ነበረ። 32ኛው ምዕራፍም ላይ የመጀመሪያው ጽሕፈት፣ 34ኛው ምዕራፍ ላይ ሁለተኛውም ጽላት ሲጠረብ፣ እሺ ጥረብ ስላለው ነው ጌታ ከድንጋይ። እነ መምሬ ተሰማና እነ መምሬ ሽርሽር ማን ነው ጥረቡ ያላቸው?
እሱ ከድንጋይ ነው የጠረበው። እነዚህ እኮ ከጣውላ ነው ከዋንዛ እንጨት ነው። ማን ነው ጥረቦ ያላቸው? ከዛስ ደግሞ እኔ እኮ ጽፍበታለሁ ነው ያለው። By the way ጽላት ማለት የሰው የሚጽፍበት አይደለም። ጽላት ማለት ከእብነ በረድም አድርገው ከምንም ማለት ነው። ግን ጽላቱ ላይ ጽሕፈቱ የእግዚአብሔር ነበር ይላል። ሁለቱም ላይ አልፋ ቤጣ፣ አልፋ ወኦ፣ አልፋ ኦሜጋ የሚባል የለም። በግሪክ ሆሄያትማ አታጭበረብሩ፣ አታምታቱ። ጌታ ጻፍበት አለ ነው ጽፍበታለሁ አለው። የተጻፈበት ሕጉ ደግሞ በምንድን ነው? በዕብራይስጥ ቋንቋ ነው። ምክንያቱስ ሕግ የተሰጠው ዕብራውያን ናቸውና በቋንቋቸው ነው የሚጻፍላቸው። በአማርኛው በግዕዙ ይመስላል አይደለም። አስርቱ ትእዛዛት በግዕዙ ተጽፎበት ይላል። ኧረ በፍጹም እግዚአብሔር በግዕዝ ጽፎ ለእስራኤል ቤት አልሰጠም። እነሱ ግዕዝ አያውቁ። እንዴ! ወዴት ወዴት? እነ ገብርኤል ሁሉ ከድሮ ጀምሮ ግዕዝ ነበር ሲናገሩ የነበሩት በተዋህዶ ሃይማኖት በነበሩበት ጊዜ አሉ ሊቀ ሊቃውንት እዝራ የተባሉት የጎንደሩ ማለት ነው። እሳቸው ሰውዬ ፍልፍሉን ይተኩታል ነው ብዬ የምልህ። ክበበው ገዳም ቀልድ ትቷል አሉ። አሁን ቀልድ በቄሶቹ ብሷል። እንዲህ አይነት ቀልድ አቁሙ። አዲስ ኪዳን ስለመጣ፣ የከበረው የሚሻለው ኪዳን ስለመጣ፣ በፊት ክብር አግኝቶ የነበረው በቀደመው ኪዳን ውስጥ የነበረ የአገልግሎት ስርዓት በሚሻለው ክብሩን አጥቷል ይላል። ሃሌሉያ! በሚሻለው ክብርን አጥቷል። ታቦትን የሰጠበት ዓላማ ይሄን ተናግሬ ልጨርስ። ታቦትን ጌታ የሰጠው ብሉይ ኪዳን ላይ እግዚአብሔር ከሕዝቡ ጋር እንዳለ እንዲያውቁ ነው። ይኸው ነው። ማደሪያዬን በመካከላችሁ አደርጋለሁ ነፍሴም አትጸየፋችሁም ብሎ እንዳለ ማደሪያዬን በመካከላችሁ መቅደስን ስሩልኝ በመካከላችሁ አድር ዘንድ መቅደስን ስሩልኝ እንዳለ ዘጸአት 25:8 ላይ በመካከላችሁ አድራለሁ ነፍሴም አትጸየፋችሁም አላቸው። የእስራኤል አምላክ እግዚአብሔር ሶስት ነገድን በምስራቅ፣ ሶስት ነገድን በምዕራብ፣ ሶስት ነገድን በሰሜን፣ ሶስት ነገድን በደቡብ አሰፋፈራቸውን አድርጎ ማደሪያው በመካከል ላይ ተተከለ። ዘኍልቍ መጽሐፍ ምዕራፍ 9 ቁጥር 15 ላይ እግዚአብሔር ቃል ሲናገር ማደሪያው በተተከለ ቀን የምስክሩን ድንኳን ደመናው ሸፈነው ይላል። ማለት glory to the Lord፣ የእግዚአብሔር ክብር በሲና በዛ ያስቆጣ ቁርበትና ቀይና ሐምራዊ ግምጃ ባለበት ጨርቅ፣ ጨርቅ ነው። አዎ ጨርቅ፣ እዛ ላይ እንደ ሕጉ ስለተሰራ እግዚአብሔር ራሱ ማደሪያው በተተከለ ቀን። ሂጂና አምጪው አለምዬ፣ አለም ጂሰስ አይቼሻለሁ እህቴ፣ የተባረክሽ ነሽ። ጥቅስ ቶሎ በማምጣት ዘኍልቍ መጽሐፍ ምዕራፍ 9 ቁጥር 15 ማደሪያው በተተከለ ቀን የምስክሩን ድንኳን ደመናው የምስክሩን ድንኳን ሸፈነው በቀንና በሌሊት ነበር ይላል። እኛ እኮ ትልልቅ ካቴድራል እንኮ ተሰርቶ ደመና አይደለም ጭስም የለም። ጭስም ካለ የዕጣንና የጎማ ሰፈር ላይ የሚያጫጭሱት ወይ ቤት ውስጥ የሚያጨሱት ካሌለ በስተቀር ጭሱ ሸፈነው አይደለም፣ ደመና የእግዚአብሔር ክብር። ሰለሞን ቤተ መቅደሱን ሰርቶ ሲጨርስ ደመናው ቤቱን ሞላው ይላል። ካህናት ቆመው ማገልገል አልተቻላቸውም ይላል። ካልቆሙ ታዲያ ምን ሆነዋል ብላ አትለኝም? ወድቀዋላ። በሲና አምላክ ፊት ማን ነው የሚቆመው? ሃሌሉያ ሃሌሉያ። ማን ነው የሚቆመው? ከረዘመባችሁ ተዉት ወገኖች። ዘኍልቍ 9:15 ማለት ነው። ሊረዝመባችሁ ይችላል ጥቅሱ።
አውጥቼዋለሁ እኮ አንብበው፣ በእኔ ላይ አለ። Post አደረኩት።
አይ አይታይም። በቃ ረዝሞ ረዝሞ ሊሆን ይችላል። Yeah, okay። ስለዚህ ይሄንን ክብር እግዚአብሔር ይሄ ክብር እኮ ነበር የነበረው ወንድሞች እናቶች። አንዴ ጠብቁኝ ቆይ። በ picture ላይ እንኳን ስታየው እጅግ እጅግ እንዴት እንዴት እንደሚያስፈራ ማለት ዝም ብለህ በ picture ላይ አይተው ማለት ነው። በወቅቱ ቦታው ብትሆን እኮ እኔ ላገልግል፣ እኔ ነኝ ዛሬ የምሰብከው፣ እኔ ነኝ ዛሬ የምቀድሰው፣ መድረክ አልተሰጠኝም፣ ፑልፒት አላገኘውም፣ ገብቼ አልቀደስኩም፣ ወይኔ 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 እንደሚባል የለም የለም። ዕጣ ሲደርሳቸው ዕጣን ለማጠን እነ ዘካርያስ በምን አይነት ስርዓት እንደሚገቡ ቤተሰቦቻቸውን ተሰናባብተውም ሊሆን ይችላል የሚገቡት። ያው እንግዲህ ከተረፍኩና ከመጣሁ አንድ ፓስተር የሚገባ አይኖርም ነበር። አንድ ወንጌላዊ፣ አንድ ቄስ፣ አንድ መሪ ጌታ